Naseeha Islamic Media. Naseeha Islamic Media. Subscribe.
ነው። Port city ጅዛንም እነ መካም ለዛ ቅርበት ስላላቸው፣ እዛ ብዙ እስረኛ ስላለ ብዙ ማንሳት ያለብን ከዛ ነው። እዚህ ወደ 10,000 ነበረን። ስለዚህ calculate አረግና ከዛ ስድስት ከዚህ ሁለት flight በየቀኑ ስናደርግ 40 ሺውን እንሞላለን በሚል ነው የሰራነው። የተቀላጠፈ ነው። Target ኡን የመታ ነው። ከ40 ሺህ target ቢኖረንም ወደ 42 ሺህ ነው መጨረሻ ላይ። በተለይ ሴቶች፣ አዛውንቶችና ህጻናቶች ስለነበሩ እነሱንም ጨምረን ለማጓጓዝ ችለናል። አሁንም በቀጣይነት ከዛ ወዲህም አፈሳ ስለነበረ እስር ቤት ያሉ አሉ። አሁንም ምዝገባውን ጀምረናል።
በርካታ የቅድመ ዝግጅት ስራዎች ነበሩ። እንዲሁ የስራዎቹ ፍልሰት ብዙ ዝግጅት የሚፈልግ ከመሆኑ አንጻር ቅድሚያ ከሳውዲ ወገን የፖለቲካ ምክክር ያስፈልግ ነበር። የጋራ ኮሚቴም ከኛ ጋር የተቀናጀ ማቋቋም ያስፈልግ ነበር። የጋራ ኮሚቴ ብቻ ሳይሆን የሊሴፓሴና ሰነድ የማጣራት ስራ ለማከናወን፣ ዜግነትም ኢትዮጵያዊ ናቸው አይደለም የሚለውንም የማጣራት፣ የታመሙ ሴቶችና ህጻናት፣ አረጋውያን እነዚህንም ቅድሚያ ከመስጠት አንጻር ከቦታ ዝግጅት ጀምሮ፣ በረራ ከማዘጋጀት ጀምሮ፣ ያው እንደሚታወቀው ዓለምን ካጠቃው ወረርሽኝ አኳያ ወደ ቤተሰብ ከመቀላቀላቸው በፊት፣ አገር ከመሄዳቸው በፊት የኮቪድ ምርመራ መደረግ ስላለበት እነዚህ ሁኔታዎችን የቅድመ ስራዎች ተሰርቷል።
እዚህ ዘመቻ ላይ ዜጎቹን ከእስር ቤት ወደ ሀገር የመመለስ አጠቃላይ እንደ ኢሚግሬሽን document ኡን ማዘጋጀት ነው። ጉዞ ሰነዱን ለዜጎቹ ማዘጋጀት ነው። እነዚህ ጉዞ ሰነድ ተዘጋጅተው ለዘመቻ የተለያዩ ስምሪቶች ላይ የተሳተፉ እደላ አድርገናል።
የሰው ኃይል አደረጃጀትም፣ ይህን ስራ የሚሰራው የሰው ኃይል አደረጃጀትም ወሳኝ ስለሆነ ቅድም ከጠቀስኳቸው በተጨማሪ የኤምባሲ ሰራተኞች ሙሉ በሙሉ፣ የመጣው delegation፣ community አደረጃጀት፣ በተለይ የኢትዮጵያ community፣ የኢትዮጵያ community ትምህርት ቤት ጨምሮ በተለያየ መልኩ በማደራጀት ነው ይሄ ስራ የተሰራው። በጣም ውጤታማ ስራ ነበረ።
ባለፈው መንግስታችን በፈቀደው ፍቃድ መሰረት ወደ ሀገር የሚመለሱበትን ዘመቻ በኤምባሲ ጥሪ ለእኛ ተደርጎ በዛ ጥሪ ላይ ጥሪውን ተቀብለን የሚያስፈልገንን ወይም ደግሞ ከኛ የሚጠበቀውን ስናበረክት ነበር። እሱም ምንድነው? ለዜጎች አስፈላጊ የሆኑትን የመጓጓዣ ዶክመንቶች ሊሲፓሴ ጀምሮ ለሀገር እንዲበቁ የሚያስፈልጉት ከኤምባሲ ጋር አንድ ላይ ሆነን ስንሰራ ቆይተናል። ከሱም በመቀጠል እንደ community እርዳታዎችንም እዛ ውስጥ ያሉት ህፃናቶች፣ እናቶች የሚያስፈልጋቸውን ቁሳቁሶች ሁሉንም እንኳን ማዳረስ እንኳን ወይም ደግሞ ሁሉንም የሚያስፈልገውን ነገር መስጠት እንኳን ባንችል ወተትና ፋዛ እንዲሁም የንጽህና መጠበቂያ ለሴቶች ስናድል ነው የከረምነው ማለት ነው።
ጠዋት ወጥተን ወደ 3 ሰዓት በእኛ አቆጣጠር የገባን፣ እስከ 4 ሰዓት የሚገባበት time ም አለ እና ለዜጎቻችን መርዳት፣ ለዜጋ መቆም አለብን ብለን ነው። እኛ ካልሰራን ለእነሱ ካልረዳን ማን የሚረዳው ሰው ስለሌለ ላዝም መስራት አለብን ብለን ልጆቻችን ጥለን ብዙ እናቶች፣ ሴቶች፣ መምህራኖች እየሰሩት ነው ያሉት። በጣም የሚኮራ፣ በጣም መበረታታት ያለበት ስራ እየተሰራ ነው ያለው። ኤምባሲያችንም የሪያድ ህዝብም በጣም በጣም እየሰሩ ነው በሁሉ ነገር ማለት ነው። በለስባሴም በእርዳታም በተለያየ ነገር ላይ የተሳተፈ ህዝቡ በጣም በደንብ እየሰራ ነው።
በሳውዲ አረቢያ የሚኖሩ ዜጎቻችንን ለማስመለስ ከተደረገው እንቅስቃሴ አንጻር የመንግስታችንን ተልዕኮ ተግባራዊ ለማድረግና እንዲሁም ኤምባሲያችን የዜጎችን ለማስመለስ ካደረገው አንጻር በትምህርት ቤት በተደረገልን ጥሪ መሰረት የትምህርት ቤቱ ማህበረሰብ በተለይም መምህራኖችና ሌሎች የትምህርት ቤቱ ሰራተኞች በጋራ ሁነን የተሰጠንን ተልእኮ ለመፈጸም ዜጎቻችን ወደ ሀገራችን ለመመለስ ለሚደረገው እንቅስቃሴ ርብርብ አድርገን ነበር። በዚህ እንቅስቃሴ ውስጥ እንግዲህ የተሰጠን በዜጎቻችን ባሉበት በተለያዩ እስር ቤቶች ብንሄድም ኤምባሲው ካደረገው ዝግጅት አንጻርና እኛም በዕለቱ ከምናደርገው ምዝገባ ሁኔታ አንጻር ስናይ በተቀናጀ መልኩ በተቻለ በአጭር ጊዜ ውስጥ መንግስት ካቀደው እቅድ አንጻር ወደ 41 ሺህ በላይ የሆኑ ዜጎችን ለማስመለስ ጥረናል።
ዜጎቹ ሁኔታ ኤምባሲውንም ሌላውንም community የተሳተፈውን በሙሉ ስራውን ራሱን ሰጥቶ እንዲሰራ አድርጎ በጣም አመርቂ ስራ በተወሰነ ጊዜ ውስጥ ያን ያህል ዜጋ ማስገባት ትልቅ ስራ ነበር። በጣም ደስተኞች ነበር። ያንን ስራ በመስራታችን ዜጋን የማገልገል ያህል ደስ የሚል ነገር የለም።
የተቀናጀ ስራ ነበረ። የሁሉንም ተሳትፎ ያረጋገጠ ስራ ነበረ። እንደ ሀገርም ደግሞ ውጤታማ ስራ ነበረ። ዜጎችም ትልቅ እርካታ የታየበት ሁኔታ መሆኑን በእኛ ግምገማ አይተናል።
እንደሚታወቀው እዚያ አካባቢ ያው ህብረተሰቡ በተለያየ መልኩ ተደራጅቶ ይገኛል። በዛው አደረጃጀት ውስጥም ብዙ እርዳታዎችን ስናገኝ ነበር። Almost በገንዘብ ብንተመን እስካሁን ወደ 70,000 ሪያል የሚያክል እርዳታ በመሰብሰብ በተለያየ ጊዜ ለእስር ቤቶቹ ገብቷል። ያው የሚገባው እርዳታ ሙሉ አይደለም። ምክንያቱም ያሉት ህፃናቶች ቁጥራቸው በጣም የበዛ ስለሆነ ሁሉንም የሚዳረስ አልነበረም። ከዚህ በፊት በምናደርገው ሁኔታ ባለፈው ማክሰኞ ነዲም አካባቢ ያለውን እስር ቤት ወደ 640 ምናምን ያሉትን ህፃናቶችን ለእያንዳንዳቸው ወተትና ፋዛ እንዲደርሳቸው ተደርጓል። ያም በጣም የሚያኮራንና በጣም የተደሰትንበት ሁኔታ ነበር። ያንን ደግሞ ለማሳካት በጣም ብዙ ስራዎች ናቸው ሲሰሩ የነበረው። በዚሁ አጋጣሚ እዛ ጉዳይ ላይ የተሳተፉት፣ ብራቸውንም የለገሱ፣ ይህንንም ጉዳይ ሲያስተባብሩ የነበሩት አካላቶችን ሁሉ ከልብ የመነጨ በ community ሊቀመንበር ስም ወይም በኢትዮጵያ community ማህበር ስም ላመሰግናቸው እወዳለሁ።
በእርዳታ በኩል ማሻአላህ በጣም ደስ ይላል። ሁለት መኪና በላይ ጭነናል ዛሬ ጠዋት ማለት ነው። ለዜጎቻችን ልናደርስ ወደዛ ከነሱ ጋር እየሄድኩኝ ያለሁት አሁን ራሱ ማለት ነው።
አሁንም ዜጎቻችን ወደ ሀገራቸው የሚመለሱበትን ሁኔታ በተቀላጠፈ ሁኔታ እዚህ የቆንስላ service፣ የኢሚግሬሽን service በመስጠት፣ ሊሴፓሴ በመስጠት፣ ወረቀቶችን፣ ሰነዶችን በማዘጋጀት እንግዲህ ትልቁ የኛ ስራ ይሄ ነው። ከሳውዲ አረቢያ መንግስት ጋር እስር ቤት ሄደን ዜጎቻችን በመመዝገብ ከየት እንደመጡ፣ እድሜያቸው፣ ጾታቸው፣ የሚያስፈልገውን data ሁሉ አድርገን ነው እንግዲህ የምንልከው ማለት ነው። እና የሚቀጥለው phase እሱ ይሆናል።
ዜጋን በማገልገል ዙሪያ 24/7 ዝግጁ ነው። 24 እና ሳምንቱ ሙሉ የሚሰራ ደስተኞች ነን። ለምን የሰው ልጅ ማህበረሰቡን ወይ ደግሞ የራሱን ዜጋ አገልግሎ ያ ሰው ሲደሰት ሲያይ ከምታገኘው ደስታ በላይ ሌላ ምንም አያስፈልግም።
እዚህ ሀገር ከአሰሪ ስትጠፋ አሰሪ ወዲያው ነው የሚያስመዘግበው ማለት ነው ለፖሊስ፣ እና fingerprint አለ፣ መውጣት አትችልም። እና ይሄ ሲወጡ የሁሉ ውዝፍ የሚከፈል ከሆነ እንደገና ደግሞ እዚህ ሀገር አለ ህግ።
እሺ፣ በመጀመሪያ ደረጃ በጣም ነው የማመሰግነው። በድጋሚ እዚህ ውስጥ የገባችሁ ከተለያየ ዓለም የምትገኙ ውድ ኢትዮጵያውያን በሙሉ በዚሁ ማስተላለፍ የምንፈልገው መልእክት አሁንም ድረስ ወገኖቻችን በሳውዲ አረቢያ እስከምገባባት ደቂቃና ሰከንድ ድረስ በጩኸት፣ በለቅሶ፣ በፍርሃት፣ በሐዘን፣ በመከራ ውስጥ እንዳሉ አሁንም በመላ ዓለም ያላችሁ ኢትዮጵያኖች እንድታውቁ እንፈልጋለን። ሰላማዊ ሰልፍ ከኛ ጋር የወጣችሁ፣ በተለያየ ዓለም የምትገኙ፣ በዋሽንግተን ዲሲ እና አቅራቢያ ከተሞች የመጣችሁ ወገኖቻችን ኢትዮጵያኖች በሙሉ አሁንም ህዝባችን በመከራና በስቃይ በጭንቀት ውስጥ ይገኛል። በግልጽ ነው የምናገረው። የመጀመሪያው የምህረቱ አዋጅ ከወጣ ሳምንት ሞልቶታል። ንጉሱ የምህረቱን አዋጅ አውጥተዋል። ለምን ተግባራዊ አልሆነም? የምህረት አዋጁ ምንን ያካተተ ነው? በመጀመሪያ ደረጃ መደረግ የነበረበት ነገር የመጀመሪያው step ቤት ሰበራውና ዘረፋው መቆም ነበረበት። ይሰማችኋል አይደለ? ይሄ የመጀመሪያው ምህረት ብለህ ስታወራ፣ እንደ ንጉሥ ወጥተህ ስትናገር የመጀመሪያው መሆን የነበረበት የምህረት አዋጁ ተፈጻሚ ይሆን ዘንድ አንደኛ ሰበራ፣ ቤት ሰበራውና ዘረፋው መቆም ነበረበት። ይሄንን አላደረጉም። የሳውዲ አረቢያ መንግስት አሁንም ድረስ ይሄን አላደረገም። ስለዚህ ስብራቱ፣ ዘረፋው፣ እስራቱ ከሰላማዊ ሰልፉ በኋላ ቀጥሏል ቀጥሏል። ይሄ በጣም የሚያሳዝን፣ የሚያሳፍር፣ በጣም በጣም አሁንም ድረስ እንቅልፍ የማይወስደን አሳሳቢ ጉዳይ ነው በወገኖቻችን ላይ እየተፈጸመ ያለው። ስለዚህ በመላ ዓለም ለምትገኙ ውድ ኢትዮጵያውያን፣ የመንግስት አካላት፣ አርቲስቶች፣ አክቲቪስቶች፣ የእምነት አባቶች፣ ታዋቂ ግለሰቦች፣ አሁንም በዚህ ጉዳይ ላይ እየሰራችሁ ያላችሁ ግለሰቦች ወገኖቻችን አሁንም በስቃይና መከራ ውስጥ እንደውም በባሰ ሁኔታ ውስጥ ይገኛሉ። በተወሰነ ደረጃ ምግብ ገብቷል ለህፃናቶች፣ የተወሰነ ነገር ለማድረግ ፈልገዋል። ነገር ግን ትክክለኛ ለውጥና ትክክለኛ ምህረት የተባለው አዋጁ ሲተገበር እያየን አይደለም። ይሄን ደግሞ ዝም የሚያሰኘን ጉዳይ አይደለም። እየነገርኳችሁ ነው ያለሁት። ያስገባናቸው letter ኦች በኋላ በ text እልክላችኋለሁ። በምድር ላይ ያሉ የሚመለከታቸው አሶሲዬሽኖች ጋር በሙሉ Human Right Watch፣ Amnesty International፣ African Union Human Rights Commission፣ እነ Red Cross፣ እነዚህ ሁሉ ደብዳቤው ደርሷቸዋል፣ letter ኡ ደርሷቸዋል። መድረስ ብቻ አይደለም፣ የሚመለከታቸው አካላት ሚዲያዎች ጭምር እነዚህ viral ቪዲዮዎች፣ የተሰሩት ወንጀሎች፣ ህፃናት፣ ሴቶች እህቶቻችን የተደፈሩበት፣ torture የተደረጉበት ሁሉ ቪዲዮ with evidence reach እያደረገ ነው ያለው። ለምንድን ነው ታፍኖ ያለው? ለምንድን ነው የምህረት አዋጁ መሬት ላይ ወርዶ እየተገበረ ያልሆነው? ይሄ ጥያቄያችን ነው። ስለዚህ በአስቸኳይ የኢትዮጵያ መንግስትም የተናገረውን አሁን በዚህ week እንጠብቃለን። ዛሬ እሁድ ነው፣ ነገ ሰኞ ነው። በአስቸኳይ ፈጣን የሆነ ምላሽ ተደርጎ register ተደርገው በእስር ቤት ያሉት፣ በመማቀቅ ላይ ያሉት ህፃናት፣ ሴቶች ቅድሚያ ተሰጥቷቸው ከዛ ሀገር እንዲወጡ እርምጃውን ከኢትዮጵያ መንግስት እንጠብቃለን። ሲቀጥል አሁንም የኢትዮጵያ መንግስት ዲፕሎማሲ ላይ ከፍተኛ ስራ መስራት ይጠበቅባቸዋል። አምባሳደሮች ከፍተኛ ስራ መስራት ይጠበቅባቸዋል። አልሰሩም እያልኩ ሳይሆን እስካሁን ያደረጉት ጥረት ግን ምህረት አዋጅ ተብሎ መሬት ላይ የወረደና እየተሰራ ያለ ነገር የለም። አስረግጬ የምነግርህ የለም። ይሄ ተሰርቶ ቢሆን ቤት ሰበራውና ዘረፋው አሁንም አሁንም እስራቱ ይቆም ነበር። ስለዚህ ይሄ አሁን ተረት ተረት አይደለም የምናወራው፣ fact ሳውዲ አረቢያ ውስጥ በአሁን ሰዓት እየሆነ ያለውን ጉዳይ ነው። እንዲያውም ጭራሽ አብዝተውታል። እንደውም ጭራሽ አብዝተውታል። በፊት ከነበረው በላይ more አብዝተውታል። ስለዚህ ይሄ በጣም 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 ቆም ብለን ልናስበው የሚገባ ጉዳይ መሆኑን በዚሁ ማሳሰብ ፈልጋለሁ። ሌላው ይሄ ነገር አስቸኳይ መሆኑ የምታውቁት ህፃናቶች ረሃብ ትዕግስት አይሰጥም፣ ማንንም አያስታግስም። ትላንትና ጭምር ትላንት በውስጥ መስመር ውስጥ በትክክል ቦታው ላይ የተገኘ እርዳታ ይዞ የሄደ ሰው ምግብ እና ወተት የሚፈለገውን ነገር እንዳያስገቡ sabotage ተሰርቷል። ይሄን የሰሩ ደግሞ ኢትዮጵያኖችም አሉ እዛ ውስጥ። እመነኝም አትመነኝም ይሄን የሰራ ወንጀል የሰራው ሰው ትጠየቃለህ። እየነገርን ያለው ትጠየቃለህ። ስለዚህ ምግብ፣ ውሃ፣ ወተት ለህፃናት እንኳን ሊገባ ያለ ነገር still block እየተደረገ እየቆመ ነው ያለው። ይሄን sabotage ማስቆም መቻል አለብን። 81 ሰው እመለከታለሁ። Share share አድርጉት። YouTube ላይ 40 ሰው እመለከታለሁ። ስለዚህ ህፃናቶች እየሞቱ ነው ያሉት ውሃ በማጣት፣ ምግብ በማጣት፣ ንጹህ አየር በማጣት አሁንም ድረስ መከራና ስቃይ ውስጥ ነው ያሉት ወገኖቻችን። Fact ነው የምናገረው። Psychologically እህቶቻችን እየተጎዱ ነው ያሉት። ጭንቀት ውስጥ ነው ያሉት፣ ፍርሃት ውስጥ ነው ያሉት፣ ምጥ ውስጥ ነው ያሉት። ለዘመናት አይምሯቸውን በማናገኝ ሁኔታ በመጎዳት ላይ ነው ያሉት ወገኖቻችን። ስለዚህ በመጀመሪያ ደረጃ የኢትዮጵያ መንግስት የተናገረውን ሊፈጽም ሊተገብር ያሰበውን ነገር በአስቸኳይ መተግበር፣ ወደ ተግባር መግባት አለበት። ይሄንን ከአሁኑ coming week ጀምሮ፣ ከ Monday ጀምሮ ከኢትዮጵያ መንግስት ይሄንን እንጠብቃለን። ስለዚህ ይሄ ህፃናቶች አሁንም ሴቶች እስር ቤት ውስጥ በረሃብና በችግር በምጥ ውስጥ ነው ያሉት። ይሄን address ማድረግ እንፈልጋለን። Now ከኛ ጋር ወጥታችሁ የጮኻችሁ ኢትዮጵያኖች አሁንም ድረስ ይሄ በደልና ወንጀል በሳውዲ አረቢያ እንደቀጠለ ማሳሰብና ማሳወቅ እንፈልጋለን። ስለዚህ ሀኒቾ ሌሎቻችሁም ሁላችሁም አሁንም እስካልቆመ ድረስ በተለይ ቤት ሰበራው፣ ዘረፋው፣ እስራቱ፣ በእስር ቤት ያሉት እስካልተፈቱ፣ ህፃናቶች ነፃነት እስካላገኙ ድረስ፣ ይሄ ነገር እስካልሆነ ድረስ መጮኻችንን አናቆምም። ትዊተር campaign ዘመቻ ሌላ እናዘጋጃለን፣ ስብሰባ እንጠራለን፣ ከሚመለከታቸው ከኢትዮጵያ ባለስልጣናት ጋር እንነጋገራለን። በአስቸኳይ መልስ እንፈልጋለን። ይሄ አንገብጋቢ ነገር ነው። ችላ የምንልበት ነገር አይደለም። ህፃናት ረሃብ ይዟቸው፣ ሴቶች እህቶቻችን በመከራ ውስጥ ሆነው ይህንን ልንታገሰው የምንችለው ጉዳይ አይደለም። የመኖርና ያለመኖር ጉዳይ ነው። ይህን በደንብ እንዲታሰብል እንፈልጋለን። በዚህ አጋጣሚ ይሄን ቪዲዮ የምታዩ ኢትዮጵያኖች በመላ ዓለም ያላችሁ፣ በ Europe ውስጥ፣ በለንደን፣ በእንግሊዝ፣ በካናዳ፣ በተለያየ ቦታ የምትኖሩ ኢትዮጵያኖች please ድምፅ ልንሆን ይገባል። በግራም በቀኝም የትኛውም የሳውዲ አረቢያ ኤምባሲዎች ላይ ከፍተኛ የሆነ ሰላማዊ ሰልፍ ማድረግ አለብን። አሁን ወገኖቼ እንድሰሙ ይፈልጋለሁ። ኢትዮጵያ ላይ የሚደረገውን የሰላማዊ ሰልፍ የኢትዮጵያ ዓለም አቀፍ ወጣቶች ህብረት ይሄንን ነገር አውቆ ነው pause ያደረገው ለተወሰነ ጊዜ። አሁን ግን ይሄ ነገር እንደቀጠለ ስለምናውቅ በሳውዲ አረቢያ ኤምባሲ ፊት ለፊት ከፍተኛ የሆነ ሰላማዊ ሰልፍ እንደምናደርግ በዚሁ በግልጽ ማስተላለፍ እፈልጋለሁ። ከተቀየሩ፣ ከተለወጡ፣ የተናገሩትን የምህረት አዋጅ ይፈጽሙ ከሆነ ብለን የተወሰነ ገደብ ሰጥተናቸው ነበር። ግን ይሄ ነገር አሁንም የማይፈጸም ከሆነ በተለያየ ዓለም የምትገኙ ውድ ኢትዮጵያኖች በሙሉ ወንድም እህቶቻችን እያለቁ ነው ያሉት፣ ህፃናቶች እየሞቱ ነው ያሉት። አሁንም ቤት እየተሰበረ ነው ያለው፣ እንደውም ብሶባቸዋል። ስለዚህ ከዚህ በኋላ በቀጥታ ሌላ ኤምባሲዎቻቸው ላይ እየሄድን ድምፅ የምናሰማበት፣ ለዓለም ማህበረሰብ የምናስተጋባበት፣ የምናሳውቅበት ሁኔታ ይቀጥላል፣ ይቀጥላል። እነ ቢቢሲ፣ እነ አልጀዚራ፣ እነ ሲኤንኤን፣ ሌሎቹም ኒውዮርክ ታይምስ፣ whatever፣ ቢቢሲ specially ህፃናትን በተመለከተ ትልቅ ስራ የሚሰሩ ናቸው። በህፃናት ጉዳይ ዝም የሚሉ አይደሉም። ነገር ግን ዝምታ መርጠዋል። ይሄንንም እንቃወማለን። እየነገርኩ ነው ያለሁት። ቢቢሲ፣ አልጀዚራ፣ ሲኤንኤን በር ላይ ሳይቀር ሄደን ድምፃችን እንደምናሰማ አስረግጬ ነው የምነግርህ። ስለዚህ በአስቸኳይ የሳውዲ አረቢያ መንግስት የተናገረውን የምህረት አዋጅ he has to do it. He has to done it. Our people are dying in Saudi Arabia prison. What a shame on them. They said they are merciful. They give a mercy to our people, but they did not give any mercy. Merciful ማለት፣ mercy መስጠት ማለት፣ ምህረት ማድረግ ማለት it's not that still you putting a people in prison. You are not allowing to get in water in the prison for the kids. You do not allow milk to get in the prison. This is completely not acceptable, which is a shame on you, Saudi Arabia, again ማለት ነው። So after this protest, still our people are suffering in prison. What is a shame on you, Saudi Arabia? So ይሄን ነገር ማሰማታችንን እንደምንቀጥል አስረግጬ ልነግራችሁ እፈልጋለሁ። አንተኛም። ወገኖቻችን ወደ ኢትዮጵያ በሰላም እስካልተመለሱ ድረስ፣ እዛም ያለው ሰብአዊ መብታቸው ተከብሮ እስካልኖሩ ድረስ፣ ህፃናት ከእስር ቤት እስካልተፈቱ ድረስ፣ የሚፈልጉት ነገር እስካልገባላቸው ድረስ መጮኻችንን እንቀጥላለን። አስረግጬ ነው የምነግርህ። በዚህ ውስጥ sabotage የምትሰሩ፣ በዚህ ውስጥ ሴራ የምትሰሩ ኢትዮጵያኖች ካላችሁ፣ እማትሰሩ ዝም ያላችሁ፣ ድምፁን የህዝቡን ድምፅ ልታፍኑ የምትፈልጉ ካላችሁ፣ እመኑኝም አትመኑኝም በሚሞቱት እህቶቻችን፣ በሚሞቱት ወንድሞቻችን፣ በሚሞቱት ህፃናት ስም እንፋረዳችኋለን። ይህን አስረግጬ ነው የምናገረው። ለታሪክ ይሄ ቪዲዮ ይቀመጣል። By the way ለታሪክ ማለት ነው። እየጮህን ያለ ነው። አንድ ሰው በሞተ ቁጥር count እናደርጋለን። አንድ ህፃን በሞተ ቁጥር count እናደርጋለን። ግልጽና ግልጽ ነው። ኤምባሲዎች ውሸታም ናቸው ምናምን ብላችሁ የምትጽፉ ሰዎች ችግር የለውም። Evaluate እናደርጋለን። እኛ እያንዳንዱን የተሰራውን ነገር፣ ምንድን ነው የተሰራው፣ ምንድን ነው ያልተሰራው፣ ሪፖርት፣ progress report መቅረብ መቻል አለበት። ህዝባችን እየሞተ ነው። ህፃናት እየሞቱ ነው። ሴቶች እያለቀሱ ነው። በምጥ በጭንቅ ውስጥ ነው ያሉት። አሁንም ዘረፋው ቀጥሏል። ቤት ሰበራው ቀጥሏል። ሳውዲ አረቢያ የምትባል አገር ውስጥ fact ነው የምናገረው። ይሰማል አይደለ? ጻፉልኝ። ስለዚህ የጮህነውን ጩኸት ዝም ብሎ ተራ ምናምን እንደሆነ አድርገህ ከቆጠርክ ተሳስተሃል። እያንዳንድ ማለት ነው። እመነኝም አትመነኝም የኢትዮጵያ መንግስትም እየሰራ ያለውን ነገር we'll follow up. Matter of fact, we'll follow up. Thank you አንዬ። ስለዚህ follow up የምናደርገው ነገር ነው። እስከ መጨረሻው ድረስ፣ እስከ መጨረሻው ድረስ ይሄን ነገር እንፋለማለን። የሰው ልጅ በምድር ላይ ሊደርስበት የማይገባው በደል በህዝባችን ላይ እየደረሰ ነው። ምንም ባላደረጉት። ህገወጥ ነው። በህግ ተፈርዶበት እስር ቤት ሊፈረድበት ይችላል። ህገወጥ ከሆነ፣ የሰራ ወንጀል ካለ በህግ ትጠይቀዋለች ሳውዲ አረቢያ። ከዛ ውጭ ግን አሁንም እየተደረገ ያለው ነገር በጣም ትክክል ያልሆነ፣ ሰብአዊ ኢሰብአዊ የሆነ፣ ሰብአዊነት የሌለው፣ የሰው ልጅ ሊያደርገው የማይገባ ነው። ፍታ ህፃናቶችን መጀመሪያ አፍነው ጨረሱን። ያ ፍቱ ህፃናቶችን፣ ሴቶችን ፍቱ። Abuse አታርጉ። Mentally ሴቶቻችን እህቶቻችን ተጎድተዋል። በጣም በሀዘን ውስጥ ነው ያለ ነው እንዴ። ከየቦታው ለቅሶና እምባ ሰቀቀን እንውጣ፣ ከፍለን እንውጣ እያሉ ነው ያሉት። You need to act with this። ይሄ act ማድረግ አለባቸው። ምንም compromise የምናደርገው ጉዳይ አይደለም። ከፍለው የሚወጡትን ከፍለው መውጣት አለባቸው። ከፍለው የማያወጡትን ደግሞ እዚህ ያለን በሙሉ ተተባብረን እነሱ የሚወጡበትን ነገር ገንዘብ ማዋተን ቢሆን ከዛ የሚወጡበትን ነገር እናመቻቻለን። አለቀ። በዚህ ጉዳይ ላይ አንደራደርም። ስለዚህ ከኢትዮጵያ መንግስት ምን ይጠበቃል ተናግሬያለሁ። ከእኛ ደግሞ ባለፈው ከወጣን protest ካደረግነው ሰዎች ምን ይጠበቃል? አጥብቀን አጥብቀን follow up የምናደርገውና የማንቆምበት ሁኔታ እንደሆነ እንድትገነዘቡልን እንፈልጋለን። ህዝባችን እየሞተ ነው። We are not gonna stop to be voice for voiceless people. We are not gonna stop to be voice for voiceless people. You cannot shut down everybody. I tell you this straight up right now. You cannot shut down. ሁሉንም ሰው shut down ማድረግ አትችሉም። You can't. ስለዚህ በዚሁ አጋጣሚ ይህን ነው ማስተላለፍ የምፈልገው። ውድ ኢትዮጵያኖች በሙሉ አይዟችሁ። በሳውዲ አረቢያ ያላችሁ እህቶቻችን፣ ወንድሞቻችን፣ still we are in pain። እመኑኝም አትመኑኝ we are in pain። እያመመን ያለው still ማለት ነው። Still ያማል። Still እያዘን ያለ ነው። እንድታውቁ እንፈልጋለን። Still እንቅልፍ እየወሰድን አይደለም ያለው። ይሄ relax የምናደርገው አለም አንዴ protest አድርገን ምናምን። You need to release the whole prisoners. Matter of fact, release አታርግ፣ ግን ሰብአዊ መብታቸውን ጠብቅ ከሀገር እስኪወጡ ድረስ። This is needs to be done. This is needs to be done. ስለዚህ በሳውዲ አረቢያ ያላችሁ ወገኖቼ አይዟችሁ፣ ፈጣሪ አላህ አምላክ ከእናንተ ጋር ይሁን። አይዟችሁ። ትኬት ለመሄድ ቆርጠን ራሱ መያዝ ካልቆመ ትኬት መቁረጥ አይቻልም። ይሄ ነው እየተናገርኩ ያለሁት። ህዝቡን ልቡን አስፈራርታችሁ ሴቶቹ ፈርቶ ወንዶቹ ፈርቶ ቤታቸው ተዘግቶ፣ ሌላ በዚሁ አጋጣሚ ልናገር፣ ልጆቻቸው ቤት ውስጥ ያሉ ባሎቻቸው ታስረው ወጥተው እንኳን መገብየት፣ መግዛት፣ መብላት፣ መጠጣት የማይችሉ፣ መስራት የማይችሉ ስንቶች ነው በችግር ውስጥ ያሉት። ይህን በጣም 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 ያለው እውነታ ነው የምነግራችሁ ያሉት። ስለዚህ ይሄ ነገር መቆም አለበት። እስር ቤት ገብተዋል አባቶቻቸው፣ ህፃናቱ ቤት ውስጥ ነው ያሉት፣ በረሃብና በጭንቀት በስቃይ ውስጥ በፍርሃት ውስጥ። ሚስት ቤት ውስጥ ነው ያለችው። ወጥተው እንኳን በደንብ shop ማድረግ አልቻሉም። ተጨንቀን ሞትን እያሉ ነው ያሉት። ተረዳ የኢትዮጵያ ህዝብ። This is a fact ነው የምነግርህ ያለሁት። እቃቃ ጨዋታ አይደለም የያዝ ነው። ህዝባችን በስቃይ ውስጥ ነው ያለው። አንድ ሰው እንዳይመስልህ 50ና 60 ሺህ ሰው ነው በእስር ቤት ያለው። This is not acceptable። ውጭ ያለውንም አስጨንቃችሁ፣ እስር ቤት ያለውንም አስጨንቃችሁ፣ how could you do this? እንዴ በጣም እኮ የሚያም እኮ በጣም እኮ የሚያሳዝን ጉድ እኮ ነው የምንሰማው። በጣም ነው የሚያመው። እስር ቤት ያሉትን አስጨንቃችሁ፣ outside ያሉትን አስጨንቃችሁ፣ ወረቀት ያላቸውን አስጨንቃችሁ፣ ወረቀት የሌላቸውን አስጨንቃችሁ፣ torture አድርጋችሁ፣ ገርፋችሁ፣ ምግብ እንዳይገባ አድርጋችሁ፣ come on now. This is ይሄ እኮ ምንም በቃ በጣም እኮ ያሳዝናል። አለመኖር እኮ ይሻላል ከዚህ። ይሄ መኖር ነው እንዴ brother? ይሄ መኖር ነው? ኢትዮጵያኖች፣ ይሄ መኖር ነው ወይ እንዴ? ለምን ኢትዮጵያ አፈር ላይ ገብተው አይሞቱም እነዚህ ሰዎች? What kind of a game you guys playing with humanity? ምን አይነት game ነው እየተጫወታችሁ ያላችሁት በሰው ህይወት ላይ? አቁሙ። I tell you this straight up right now፣ አቁሙ። እችን የምትሰራት በሙሉ እመነኝም አትመነኝም እንፋረዳለን። Believe it or not ማለት ነው። ፉከራ እንዳይመስል፣ እመነኝም አትመነኝም በዚህ ውስጥ በአንድም በሌላም እየተተባበርክ ያለ ወንጀለኛ ካለ እመነኝ እመነኝ፣ ዘመን መጥቶልን ፍርድ ቤት ትቆማታለህ እያንዳንድ ማለት ነው።
ስለ አንድ ነፍስ ትቆማታለህ ፍርድ ቤት፣ አመንክም አላመንክም፣ ስለ አንድ ነፍስ። ይቺ የጭንቅ የመከራ ጊዜ ታልፋለች። ዘመን ይመጣልናል። እንደጨለመብን፣ እንደተሰቃየን፣ እንደተዋረድን፣ እንደዚህ ዝቅ እንዳለን አንኖርም። የእኛ ወንድም እህቶች ተሰቃይተዋል፣ አልቅሰዋል አይደል? በር ዘግተው ህጻናቶች ተርበዋል አይደለ? መውጣት አልቻሉም አይደል? Psychologically ተጎድተዋል አይደል? እመነኝም አትመነኝም you'll pay the price። ይህንም sabotage የምትሰራ ሌባ፣ ውስጥ ለውስጥ ያለ እንዳይሰክ እንዳይከናወን የምትሰራ በሙሉ ተመንቅረህ ትወጣታለህ። ይሄንን ለታሪክ ይቀመጣል፣ ለታሪክ ይቀመጣል የሚሰራው ስራ ማለት ነው። ችግር የለውም። ኤምባሲዎቹን አሁን ሰሞኑን የምናየው ነው የሚሆነው። ስለዚህ ይሄ ለኢትዮጵያ መንግስት፣ ከኢትዮጵያ መንግስት የሚጠበቀው ነገር የተናገራችሁትን ኮታ በአስቸኳይ ገንዘብ የሚችለው ገንዘብ ከፍሎ ይወጣል። ገንዘብ የማይችለው ደግሞ በቃ እስር ቤት ያለውን ቶሎ ቶሎ አውጡልን፣ በአስቸኳይ እርምጃ ይወሰድበት። እዚህ ውስጥ በነገራችን ላይ ይህን ቪዲዮ የምታዳመጡ አምባሳደሮች፣ በቀደም discuss ያደረግን የተከበራችሁ ባለስልጣኖች፣ የመንግስት ልዑካን፣ የእምነት አባቶች እየሰማችሁኝ ከሆነ ሰው እየሞተ ነው፣ ህፃናት እየሞቱ ነው፣ ሴቶች እየተደፈሩ ነው። በጣም ጭንቀት ውስጥ ነው ያሉት። ስለዚህ ይሄንን ነገር የሚያስቸኩል ጉዳይ ነው። ይሄ ዛሬ ነገ መግለጫ ምናምን እያልክ የምሸውደው ጉዳይ አይደለም። አቁሙ እንዲህ አይነት ዕቃቃ ጨዋታ፣ አቁሙ እንዲህ አይነት ጨዋታ። ይሄ ዕቃቃ የምንጫወትበት time አይደለም brother። የሰው ህይወት እየጠፋ ነው ያለው። This is not something we joke። ስለዚህ ይሄ በጣም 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 የሚያሳዝን ስለሆነ ነው በዚህ tone ራሱ ማወራው። ምንም relax አድርጌ አላወራም። እንዴት ነው relax አድርጌ ማወራው? እህቶቻችን እየሞቱ ወተን የወጣነው ድምፅ እኮ ድምፁን እኮ ሽረውታል ማለት ነው። ምን ማለት ነው እንዴ? ቢያንስ ቢያንስ ወተን ጮህን። Yeah, artist needs to be voice. Yes, thank you ፖሚዬ። እነሱማ ሌላ ጊዜ ሌላ ነገር ይሸቅጡ እንጂ ይሄ እኔ እንዴት ይመለከታቸዋል? ምራ አርቲስት ነኝ ያልክ፣ አክቲቪስት ነኝ ያልክ፣ ይሄንማ እንዴት ይመለከታል? የአንተ art ና ፊልም ሲወጣ የአረብ ሀገር ሴት ናት የምትገዛው ወይ የሆነ ነገር የምታደርገው የምትደጉምን። ይሄንማ እንዴት ይመለከታቸዋል? እነግራችኋለን። ልክ ልካችሁን በደንብ ነው የምነግራችሁ። ውጡና voice ሁኑ እየሞተ ላለው ህዝባችሁ። በጣም ያሳዝናል። ይህን relax አድርጌ እንዳወራ የምትፈልጉ ሰዎች ድምፅ የሚቀይርበት reason it's very very shame on you። ምን ማለት ነው? ተረጋግቼ ማወራው ህፃን ልጅ እኔ አሁን በማወራባት ሰዓት ብዙ ሰው ምግብ አጥቶ እያለቀሰ ነው ያለው። እና ወጥተህ ተናገር። ዘመንን ሙሉ ስትንበቀበቅ፣ ከሳውዲ አረቢያ ህዝብ ስንት ገንዘብ ስትበላ የነበርክ ሁሉ፣ ስታጭበረብር፣ እህቶቻችንን ወድሻለሁ አፈቅርሻለሁ እያልክ ያጭበረበርክ በሙሉ አሁን እንኳን ድምፁን የበላው ነገር ይነቅ እስቲ። ጭራሽ አንዳንዶቻችሁ ደውላችሁ አታፍሩም። እህቶቻችን ልትወቅሱ ትፈልጋላችሁ። ህዝባችን ልትወቅሱ ትፈልጋላችሁ። በጣም የምታሳፍሩ የምታሳዝኑ ትውልዶች፣ እናንተን ደስ የሚለው አንሰማችሁ። አትንገረኝ። ድህነቷ ነው እዛ ወስዶ እንድትዋረድ ያደርጋት። እመነኝም አትመነኝም በጣም ያሳዝናል። Excuse አትስጡን፣ አንሰማችሁም። የመኖር ያለመኖር ጉዳዮች ናቸው። I don't care ወንጀል ሰርተዋል። I don't care። በወንጀል በሰሩት ወንጀል መጠየቅ ነው ያለባቸው። ሳውዲ አረቢያ ህግ የላትም እንዴ? የምትተዳደርበት ህግ የለም? ከሰማይ በታች ህግ የላትም እንዴ? ሴት ልጅ እንዴት ነው እስር ቤት አፍነ ህፃናት አፍነ አረቄ ስለሚያወጡ ሴቶቹ ስለተበላሹ ምናምን የምትለኝ? ማታ ከሆነ ዝም በል፣ እኛ እንስራበት። ማታ ከሆነ ማለት እየገባ አቀባጥር። በጣም የሚያመን ጭራሽ ህዝባችን እየሞተ እየታመምን እኛ በስንት ሰቃይ ውስጥ እህቶቻችን እያለቀሱ መታችሁ ሌላ ነገር topic አምጣችሁ ጨምራላችሁ። አቁሙ እናንተ እንዲህ አይነት ሰዎች አቁሙ። እየነገርኩ ነው ያሉት። በሳውዲ አረቢያ ህዝብ ያልተጠቀምክ ኢትዮጵያዊ የለህም። Fact ነው የምነግርህ። በኢትዮጵያ ውስጥ የሳውዲ አረቢያ ህዝብ፣ በሳውዲ አረቢያ ውስጥ የሚኖሩ ወገኖቻችን የማይረዱት ሰው የለም። የማይረዱት ሰው I don't care። በአልጋ ታምጣው ከጨማልቃ ታምጣው የሆነ ነገር አንተ ትበለዋለህ፣ ግን እዛ ቁጭ ብለህ የእሷን ደም እየበላ ነው ያለው። እየነገርኩ ነው fact። ስለዚህ ድምፁ ናቸው። ሌላ ወሬ፣ ሌላ አጀንዳ አታምጣ። ወንጀል የሰሩ ወረቀት የሌላቸውም ቢሆኑ በሚጠየቁበት ህግ በበደሉት በሰሩት ወንጀል በሀገሪቷ ህግ ይጠየቃሉ። አራት ነጥብ፣ አራት ነጥብ። ሌላ topic አታምጣ። እዚህ እየመጣ እኛን አታስቆመንም። እኛ እየነገርን ነው። ዛሬ ዛሬ ይኸውልህ የሰራ ወንጀል እመነኝም አትመነኝም፣ okay፣ እመነኝም አትመነኝም ነገ ይሄ ወንጀል የትም ትጠየቁበታላችሁ፣ ትጠየቁባቸው፣ አታመልጡም ከዚህ።
ከሰው ፍርድ በምድር ላይ ከሰው ፍርድ ብታመልጡ ከፈጣሪና ከአላህ አታመልጡም። ከእግዚአብሔር አታመልጡም። ከአላህ አታመልጡም። ከፈጣሪ አታመልጡም። እየነገርኩህ ነው ያለሁት። Fact ነው የምነግርህ። በሕፃን ልጅ ደም የቀለድክ ሁሉ፣ በሴቶቻችን ደም የቀለድክ በሙሉ፣ ዛሬ ሴቶቻችን ሲደፈሩ ዝም ያልክ በሙሉ ትጠየቃለህ። እመነኝም አትመነኝም። ምድረ selfish selfish ሆነህ ነው ጸጥ ብለህ ቁጭ ያልከው እያንዳንድ ማለት ነው። ድምፅ ለሌላቸው ድምፅ መሆን ማትፈልግ ታዝበናል። ብዙውን እባክህ እናውቃለን። እያንዳንድ ምን ስታረጉ እንደነበር እናውቃለን። ለማንኛውም በጣም ያሳዝናል፣ በጣም ያማል። ስለዚህ ይሄንን relax አድርገህ አውራ ምናምን አትበለኝ። ምንም relax አላደርግም። በጣም የሚያም ጉዳይ ነው። እህቶቼ እዛ እያለቀሱ፣ ወንድሞቼ እዛ torture እየተደረጉ፣ ጀርባቸው እስኪተለተል እየተገረፉ፣ ህፃናቶች አሁንም ድረስ እየሞቱ relax አድርጌ ላውራልህ? በጣም የምታሳፍሩ ናቸው። አሁንም የመጨረሻ መልእክቴ ነው ይሄ፣ በደንብ ስሙልኝ። ይሄም ለታሪክ ይቀመጣል። የእምነት አባቶች፣ ታዋቂ ግለሰቦች፣ አርቲስቶች፣ የመንግስት አካላት ድምፅ ልትሆኑ ይገባል። በደንብ ስማኝ፣ ይሄን ድምፅ ልትሆኑ ይገባል። የምትታወቁ ግለሰቦች፣ ታዋቂ ግለሰቦች፣ influential የሆናችሁ ግለሰቦች፣ ህዝቡ እየሞተ ነው። ሴቶቻችን እየተደፈሩ ነው። ህፃናት አሁንም ምግብ እያጡ ነው፣ እያለቀሱ ነው። Psychologically ወገኖቻችን እየተጎዱ ነው። ባዶ እጃቸውን ወደ ሀገር እየተመለሱ ነው ያሉት። ይሄ እንደ ሀገር የተዋረድክበት የዘቀጥክበት ኢትዮጵያዊ ትባላለህ። አራት ነጥብ። ቶ ሰብአዊነት አይሰማም። በኢትዮጵያዊነት ግን ተዋርዳል። እየነገርኩህ ነው ያሉት። የትኛውንም አካል ይሄን አያደርጉም brother፣ የትኛውንም አካል ኢትዮጵያዊ ይባላል እየተደረገበት ያለው by the way በጣም ያሳፍራል። በጣም ያሳፍራል። በጣም ያሳፍራል። ታጠቅን አግኝቼዋለሁ። ቢኒዬ ከታጠቅ ጋር ተገናኙ። እያየሁት ነው ያለው። ታጠቅ የሰላም ብያለሁ። ትክክል እያለ ይጽፋል። እሱንም እንደው ማስገብቼው ሀሳቡን ይሰጣል። በጣም በጣም ትዝብት ነው። ያ ምንም fact ነው የምንነግርህ። አንድ ሰው ለሞተችው እንጠይቃለን። እመነኝም አትመነኝም። እርጉዞች እየተሰቃዩ ነው። ሪያድ ኤምባሲ ውስጥ የተሰገሰጉ ደላሎች እነሱ እንመጣለን። ሙታን በቁማችን ያ ጀግና እንደ አረብ ሀገር ሴቶች የለም። እውነት ለመናገር በጣም በጣም የሚያሳዝን ነው። በጣም ያማል። ስለዚህ እየመጣ እዚህ ከጀርባዬ እንዲህ አድርገው እንዲህ አድርገው አልሰማህም brother። ስደትን እኮ እኔ አውቀዋለሁ። ስደት ምን እንደሆነ አታስረዱለኛ brother። ስደተኛ የነበርኩ ልጅ ነኝ። ነግሬሃለሁ። 4-5 ዓመት ኬንያ ኖሬ መጥቻለሁ። መራብን አውቃለሁ፣ መጠማትን አውቃለሁ፣ ስደትን አውቃለሁ። ማንን ነው የምትሸውዱት? ማንን ነው ልታስረዱ የምትሞክሩት? ድህነትን አውቃለሁ፣ ማግኘትን አውቃለሁ፣ ማጣትን አውቃለሁ። እየነገርኩህ ነው ያለሁት። Fact ነው የምነግርህ ያለሁት። ስለዚህ እንዲህ እንዲህ የምታደርጉትን አቁሙ። ህይወት ለማዳን እየተሯሯጥን እናንተ የማይሆን ነገር ታወራላችሁ። ያ የሃይማኖት አባቶች ታዝበን ዝም አለን፣ ችግር የለውም፣ እነሱ ይጠየቃሉ በሚጠየቁት። ምድር ላይ ባትጠየቅ ነግሬሃለሁ፣ ሰማይ ላይ ትጠየቃታለህ። ከምድር በታች የተወሰንክ የተወከልክ የእምነት አባት የተባልክ ተጠያቂ ነህ። I don't care፣ fact ነው የምነግርህ። የትኛውም እኔ በፈጣሪ ኃይል የምኖር ሰው ነኝ። የእምነት አባቶችን በጣም ነው የማከብረው። ባለፈው ማየታችኋል። የእምነት አባቶችን ስብሰባው ላይ ጋብዣለሁ። የተከበሩ ፓስተሮች፣ የተከበሩ ቄሶች እና የተከበሩ ከሙስሊሙም ደግሞ ጋብዤ ነበር፣ አይታችኋል። ስለዚህ እኔ በጣም I know how to respect፣ እንዴት ማክበር እንዳለብኝ የእምነት አባትን አውቃለሁ። ግን እዚህ ጋር መጥተህ ድምፅ ሳትሆን ምናምን ጸጥ ብዬ ላልፍ ማን ስለሆንክ በምን mathematics? በምድር ላይ ፍርድ ሲጓደል፣ ህፃናት ሲሞቱ፣ በደል ሲሰራ ወጥተህ አትናገርም እንዴ brother? ወጥተህ አለ የምትባሉ ይኸው እየወጣችሁ የተለያየ ፖለቲካ ትሰራላችሁ አይደል? ምን ነው እዚህ ላይ ዝም አላችሁ? ምን ነው የወገን ግፍና መከራ አላማላችሁ? ጸጥ አላችሁ። በጣም ነው የሚያመው። Fact ምነግራችሁ ነገር ሰላማዊ ሰልፉ ይቀጥላል፣ ጩኸታችን ይቀጥላል፣ letter ኦቻችን ይገባሉ። በኢትዮጵያ ላይ የሚደረገው፣ ሳውዲ አረቢያ ላይ ፊት ለፊት ኤምባሲ የሚደረገው ሰላማዊ ሰልፍ ከዛሬ ጀምሮ እንቀጥለዋለን። የነሱን እርምጃ ለማየት ነበር የጠበቅነው። ነገ ሰኞ ነው። ማክሰኞ ድረስ የሚያደርጉት ነገር ካለ እንጠብቃለን። ከዛ በኋላ አርብ ዕለት ኢትዮጵያ ወይ ሐሙስ ዕለት ከፍተኛ የሆነ ሰላማዊ ሰልፍ ኢትዮጵያ ውስጥ ያለውን እናደርጋለን። እዛ ላይ የእምነት አባት ነኝ ያልክ በሙሉ ትጋበዛለህ። በየእምነት አባቶቹ፣ በየቸርቹ፣ በየቤተ ክርስቲያኑ፣ በየመስጊዱ እንለጥፋለን flyer።
ደብዳቤ ልካለን። Banner በደንብ ተደርጎ ይሰራል፣ ይሰጣችኋል with evidence። ያን ጊዜ የእምነት አባቶች ወጥታችሁ ድምጻችሁ ማሰማት አለባችሁ። እዚህስ አሜሪካ ሀገር እሺ ችግር ነው። እዛስ ኢትዮጵያ አታሰሙም አናሰማም ልትሉ ነው? የምናየው ይሆናል። ከዛ በትክክል እንለያለን። ህዝባችን ማን እንደሆነ እናውቃለን። ለማንኛውም ሰላማዊ ሰልፉ የሚኖርበት ሁኔታ እናደርጋለን። ስሬፃን እስቲ እዚህ ጋር እያነበብኩኝ ነው። አሁንም ደከመን ትንሽ ስንራመድ የሆነ ነገር ብለው ድምጻችን ያፍኑናል። ቢኒ፣ ትናንት ሪያድ ውስጥ እስር ቤት ህፃን የሞተ አለ። ስለ እሱ ምን አለ አለ ኤምባሲው። ምን እኮ ስንትና ስንት እኮ ነው በድብቅ እየሞተ ያለው brother። እንዴ ለእኛ መቼ ይነግሩናል? የእውነት ነው። መልካምና ምርጥ ሰው ነህ። ፈጣሪ ጠብቅ። Comment ኦች ጻፉ። ታጠቅንም ተመልክቼዋለሁ። ቢኒ ቃላት የለኝም ለአንተ። እኔ ምንም አላረኩም። በቅንጅት አዎ መደረግ አለበት። Yeah ታጠቅ ይሄን እናደርጋለን። ኢትዮጵያ ውስጥ ከነቢይ ሲራክ ጋርም እናወራለን። እኔ ዲፕሎማሲው እንዳይበላሽ ነው። መጀመሪያ በዚህ ከተለወጡ ብለን ነበር፣ ግን ጉዳዩ በጣም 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 እየባሰ ነው ያለው። ምንም ምህረት አዋጁም ውሸት ነው ታጠቅ፣ ውሸት ነው። ስለዚህ ይሄ እንደዚህ አይነት ማጭበርበር brother አታምታቱም። በትዊተር ላይ አጋልጠናል። አምነስቲ ኢንተርናሽናል አውቋል። Human Rights Watch አውቋል። Africa Union Human Rights Commission አውቋል። ጉዳዩ Red Cross እመነኝም አትመነኝም ይሄ ማወራ ፉከራ እንዳይመስል አውቀዋል። እየነገርን ያለሁት አውቀዋል። ከትላንት በፊት interview ነበረኝ። I'll send you the link፣ እየጠበቅኩ ነው ያለሁት link ኡን፣ ደብዳቤዎቹን ልክላችኋለሁ። ስለዚህ easy ዘመን ነው። ግዴታ ሄደን መንጯጯ የለብንም። በ letter በደንብ ነው የሚደርሳቸው። የሚሰሩ ሰዎች አሉ፣ እዛ ውስጥ የሚሰሩ ሰዎች አሉ። ከነ evidence ከነ ቪዲዮ ነው የምናስገባልህ። ስለ ሞተው፣ ስላልበላው፣ ስላልጠጣው፣ torture ስለተደረገው፣ ስለ እህቶቻችን፣ ስለ ደሙ፣ ስለተገረፉት እያንዳንዷ with evidence። I don't care። ከዚህ በኋላ አፍኑ። ስልክም እየቀማችሁ ነው አሉ እስር ቤት ውስጥ ስልክ እየተቀማ ነው፣ እየተወሰደ ነው። መረጃዎች አሁንም እየተሸፈኑ ነው ያሉት። Okay፣ ታጠቅ ቃውንስላው ጽህፈት ቤት ነበር መሰለኝ፣ ቆንስላ ጽህፈት ቤቱ ነበረ። መረጃዎች አሉኝ ብሏል። አስገባዋለሁ ታጠቅን እና ታጠቅ ትደውላለህ፣ በስልክ መግባት ትችላለህ። ስለዚህ ጨርሻለሁ። በሳውዲ አረቢያ የምትገኙ ወገኖቻችን believe me፣ እመኑኝ፣ እስከ መጨረሻው ድረስ fight እናደርጋለን። ይሄን አስረግጠን ነው የምንነግርህ እስከ መጨረሻው። Next ኛው step ኢትዮጵያ ላይ ነው የሚሆነው። ከዛ ለንደን ላይ፣ ከዛ የተለያየ ቦታ ላይ ኤምባሲዎቻቸው ላይ እናሰማለን፣ ድምፅ እናሰማለን። ይሄ ብቻ አይደለም ደግሞ ትዊተር campaign ዘመቻውን እንዘምታለን። Fact እሱ ደግሞ powerful ነው። ሌላ week እየጨመርን እየጨመርን ትዊተር campaign ዘመቻውን የምናደርግ ነው የሚሆነው። ያኔ የዓለም መንግስታት እንግዲህ እውነት ምድር ላይ ፍርድ ካለ ዝም ሲሉ እናያለን። እዛ እኛ ጋር ኢትዮጵያ ስትሆን መግለጫ ይወጣባታል። በጣም እኮ የሚገርም ዓለም ውስጥ እኮ ነው የምኖረው brother፣ የሚገርም ዓለም ውስጥ። ፖሚዬ she will respond, who she will respond? ታጠቅን አስገባው ቢኒ። Okay ታጠቅ ለአንተ እድል ልስጥ። The movie actress, oh, the movie actress, did you send her? Yeah, they will respond. እሺ ታጠቅ ግባ። I'm sorry guys፣ ምንም ይሄን relax አድርጌ እንዳወራ የምትፈልጉ ሰዎች I'm sorry። በጣም በ emotion በምናምን በስሜት ባወራ በጣም understand አድርጉ። ታጠቅ ደውልልኝ፣ በዋትሳፕ ደውልልኝ፣ አስገባለሁ። ይኸውላችሁ እኛ አንሰማም። ተናግሬያለሁ ደጋግሜ ደጋግሜ፣ የትኛውም excuse አንቀበልም። መጀመሪያ ህይወት ነው የምናድነው። ስለ እህቶቻችን ጉለት፣ ስለ ምናምን፣ ስለ ኢትዮጵያዊ ስህተት ምናምን ብትነግረኝ አልሰማም። ድህነትን ያስወጣን። በቃ ተነጋግረናል በቴሌግራም። እሺ ደውልልኝ ታጠቅ፣ እያየሁት ነው። ደውልልኝ። አንድ ጊዜ እስቲ። Okay፣ ስልክ ያላችሁ ሰዎች መደወል ትችላላችሁ። አንድ ጊዜ okay። ታጠቅ ጋር አንዴ ልደውልለት። አንድ ጊዜ። ይሰማል ታጠቅ? ድጋሚ ድጋሚ ደውልልኝ ታጠቅ።
Sorry፣ በጣም ድጋሚ ደውልልኝ ታጠቅዬ። Sorry፣ በኮምፒውተሬ ላስገባ ስለሆነ ነው። ድጋሚ ደውልልኝ። One more time, sorry። ታጠቅ ይሰማል? አንድ ጊዜ guys፣ ድጋሚ ደውልልኝ ታጠቅ። Okay፣ ታጠቅ ይሰማል? በጣም የሚገርም ነው። እሺ ደውልልኝ። One more። Okay፣ ታጠቅ ይሰማል? ይሰማል ታጠቅ?
አሎ፣ አሁን ይሰማኛል። ሰላም ቤሪ።
እግዚአብሔር ይመስገን። ይሰማችኋል ሁላችሁ? ታጠቅ ገብቷል። እሺ፣ go ahead።
አጭር መልእክት ማስተላለፍ ነው። ስራ ላይ ነው ያለሁት። በጣም አመሰግነው። ዛሬ ቆንስላው ይጀምራል የሚለው ተስፋ እጅግ በጣም ልቤ የተሰበረበት፣ ብዙዎች ተስፋ ያደረጉበት፣ ላም አለኝ በሰማይ ወተቷን ላይ እኛ ላለፉት 2 ሳምንታት እነሆ ለሀጅ ከተዘጋ በኋላ የስራ ሰዓት ከተጀመረበት ዛሬ ሁለተኛ ሳምንቱን ሲይዝ፣ ነገር ግን አንዳችም ያየነው ነገር የለም። ረሃብ ጊዜ አይሰጥም። የሳውዲ አረቢያ መንግስት ምህረት እውነት አድርጎ ከሆነ ሚዲያ ላይ ንጉሱ ፈቀዱ በሚል የተደሰትነው መደሰት ለአሁን አልሆነም። ከዛ በኋላ ብዙ ዜጎች ተይዘዋል። ህጻናቶች በአሁኑ ሰዓት በጣም ተስፋቸው ተሟርተው በተለይ በዛሬው ዕለት ልብ በሚሰብር ሁኔታ እናቶች እያለቀሱ ነው የሚገኘው። ሳውዲ አረቢያ የሚገኝ የተያዙ ዜጎች በተለይ የእውነት ለመናገር ድሃዎች አይደሉም። አንዳንድ አጋጣሚ ይኖራል። ነገር ግን ሀገር ቤት ጥሪት አላቸው። የሀገራችን አርሶ አደር ያለው ጥሪቱ ንብረቱ ከብቶቹ ናቸው፣ ሌላ የለውም። ሳውዲ አረቢያ ውስጥ ድንገት ነው የተያዝነው እንጂ ጎርፍ አልመታንም፣ በረዶ አልመታብንም አለን። የምንፈልገው መንገዱን ብቻ ይክፈቱት። እኛ ለአየር ትኬት የሚሆን ገንዘብ አላጣንም። ገንዘብ የሌላቸውን በጎ ፈቃደኞች ከዚህ ቀደም ቃል ገብቻለሁ። ሳምንት ባልሞላ ጊዜ ውስጥ ማሰባሰብ እኔ ራሱ እችላለሁ። በዓለም ላይ ልቡ የተሰበረ ለልጅ የማይሆን የለም። እዚህ ሀገር የወለዱ እህቶች ቢያንስ 9 ወር አርግዘው ነው። ያ ማለት ሰርተዋል ማለት ነው። ልጅ ነው የወለዱት። ስለዚህ ሀገር ቤት ጥሪት አላቸው። እኛ የምንፈልገው አሁንም እስር ቤት የሚገኙ የሚሰቃዩ፣ ባለፈው በምህረት አዋጅ አመት ከ6 ወር ያለው ሰው ሳይሳፈር 5 የሆነው ተሳፍሯል። 6 ቀን የሆነው ተሳፍሯል። ዜጎች እኩልነት እዛም እስር ቤት ያሉ ኤርፖርት ላይ እየተመለሱ አሉ። እና በአጠቃላይ ልል የምፈልገው ያለችን ሰዓት አጭር ናት። አሁንም መዘናጋት እንደሌለብን ነው። እኛ እስካሁን በተስፋ እየጠበቅን ነው። የሪያድ ኤምባሲ አንተ ባልከው መሰረት ይህም 2 ቀን እንጠብቃለን። ነገር ግን ዝርዝር ማብራሪያ የማይሰጥ ከሆነ እኔም ከዚህ ነው ዛሬ ጀምሬያለሁ። እኔ ዛሬ ተስፋዬ ተሟጧል። የምሰማው ድምፅ አሞኛል። ዛሬ ተስፋ ነበረኝ። ዛሬ ግን ተስፋዬ ተሟጧል። ማታለል ነው የሆነብኝ። ስለዚህ ህፃናት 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 እኮ ናቸው፣ ሴቶች እኮ ናቸው። ሂዱ ይሉናል። ልንሄድ ስንል በሩ ተዘጋ። አትሂዱ ይሉናል። እንቅልፍ አያስተኙንም፣ ይይዙናል። ምን እናድርግ? እሺ ምን እናድርግ? እሺ ምን እንሆንላቸው? ቆይ ውጡ ከተባለ እሺ እንውጥ፣ ገንዘብ ክፈሉ ካሉ እንክፈል። ምን እናደርግ? እሺ ምን እንሁን? ለግላችን አውሮፕላን እንግዛ? እንጃ በጣም ነው የማኝ። ዛሬ ቅስሜ ተሰብሯል። ለማንኛውም ስራ ላይ ስለሆን ብዙ ማለት አልችልም። ያንተን አጭር አጭር የሆነ ጥያቄ ጠይቀኝና በሰፋ ባለ ሰዓት በውስጥ እንነጋገራለን።
እሺ ታጠቅ፣ ወዲያው ለመጠየቅ ያህል አሁንም በድጋሚ ታጠቅ በጣም closely እየሰራ ነው ያለው። እዛ ገብቶ የሰማውን ነገር በቀጥታ ከዛ ነው የምትሰሙት። ይኸው በጣም አዝኖ ነው የወጣው። ስለዚህ እኛ ትዕግስታችን እየጨረስን ያለው ህዝቡ
የነበረው ተስፋ ቆንስላ ውስጥ ዛሬ ጧት ሲጀመር ለማየት ለማበሰር፣ ምክንያቱም እኛ በውስጥ ነግረው ነበር የጅዳ ቆንስላ መያዙ እንዳለም ቢሆን ስራ እንጀምራለን። ምክንያቱ ደግሞ ብዙ ግፊት ስላለ ስራ ስንጀምር መያዞች ሲኖሩ ይኸው ያዛችሁብን በሚል እንደራደራለን የሚል ቅድመ ሁኔታ ቀድመው ነግረውን ነበር። መያዙ ሳይቆም እንዴት ስራ ልትጀምሩ ትችላላችሁ የሚል ጥያቄ አቅርቤ ነበር። አይ ስራ ስንጀምር ምናልባት ትኬት የቆረጠ ሰው ከያዙ የሚይዙትም እነሱ ናቸው፣ የሚሰሩትም እነሱ ስለሆኑ እንደራደራለን የሚል ነበር። ዛሬ ግን አይ ኃላፊነት አንወስድም። ለምን የተባለው እንዲቆም የታዘዘው እንዲያዝ የታዘዘ አካል ነው። በጎን ደግሞ ጀዋዛት እንሰራለን ቢልም ዜጎች ወደ ቆንስላው ሲመጡ ቢያዙ ዜጎቻችን ላይ በሚደርሰው ነገር ኃላፊነት መውሰድ ስለማንፈልግ ምናልባት እንግዲህ በቅርቡ በድርድር ከሪያድ ኤምባሲ ጋር አብረን ልንጀምር እንችላለን የሚል መቼ አይታወቅም። ስለዚህ አሁንም ቢሆን የሪያድ ኤምባሲ እርግጥ ነው ተፈቅዶላቸዋል። በተፈቀደ መረጃዎች በእጄ አሉ፣ ገብተዋል። ግን መቼ ነው የሚጀምረው? ለምንስ ነው የሚጀምረው? ምንስ ያገዳቸው ነገር እስከ መቼ ስንጠብቅ የሚለው እንቆቅልሽ ሆኖብኛል። ህፃናት እየሞቱ ነው። ጥያቄን አቋርጫለሁ።
No ታጠቅ፣ ምንም በቃ ተመሳሳይ ነገር ነው ያወራነው። በጣም እኔ ትላንት ማታ ጀምሮ ለ4 ለ5 ሰዓት በውስጥ በኩል ቴሌግራም ላይ እያወራን ያለ ነው። ቴሌግራም ውስጥም አንዳንድ ሴራ የምትሰሩ ሰዎች አቁሙ፣ እዚህ እየገባችሁ አከፋፍሉ please። አሁንም በድጋሚ እዚህ ውስጥ ለማስተላለፍ የምፈልገው please እባካችሁ ኢትዮጵያኖች እዛ ውስጥ ገብታችሁ ስሙ። በመላ ዓለም የምትገኙ ውድ ኢትዮጵያኖች ይኸው ታጠቅ ማለት በሳውዲ አረቢያ የምትሰሙት ድምፁን አስተያየት እየሰጠ ያለ ኢትዮጵያ ያለ ሰው አይደለም፣ ወይም እንደኛ አሜሪካ ያለ ሰው አይደለም። ጉዳዩን በቅርበት የሚከታተል ሰው ነው። እዛ ያለ ሰው ነው ታጠቅ ማለት። ስለዚህ ከትክክለኛ information እያመጣን ያለ ነው። ህዝቡ እየሞተ ነው፣ እየነገራችሁ ነው ያለሁት። ትናንትና ምግብ ይዞ ሄደ ሰው ወተት ተመልሶበታል። ምግብ ይዞ ሄዶ ያን ሁሉ የሰበሰብነውን ምግብ ይጣሉት ምን ያልኩት አልታወቀም ማለት ምን ማለት ነው? እስኪ ለህፃናት የሚገባ ምግብ ከሌለ ካላቸው አዋጥተው ለመርዳት እንኳን የሄዱትን ምግብ ህፃናት ናቸው። ምን ማለት ነው brothers? ምን ማለት ነው ወገኖች? የሚያሳዝን ነው፣ የሚያሳፍር ነው። ስለዚህ anyway ታጠቅ ምንም ተመሳሳይ ነገር ነው ያለን። እቺን week Monday, Tuesday እስከ Wednesday the maximum እናያለን። Thursday ላይ እመነኝ ማትመነኝ ኢትዮጵያ ላይ ከፍተኛ የሆነ ሰላማዊ ሰልፍ ነው የሚደረገው። የእምነት አባቶችን ያካተተ ትልቅ ሰላማዊ ሰልፍ ነው የምንጠራው። ከኢትዮጵያ በኋላ ወደ Europe እንሄዳለን። ሲቀጥል እኛ ጋር ዞሮ ይመጣና እነ ቢቢሲ፣ እነ አልጀዚራ፣ እነ ሲኤንኤን ተያያዥ የሆኑ ሚዲያዎች ላይ እነሱ ላይ ሳይቀር በራቸው ላይ ቆመን ነው ይሄን ድምፅ የምናሰማው። ኤምባሲው ላይ እንደግምለታለን ማደር ካለብን አድረን ማለት ነው። ስለዚህ ይሄ ነገር አፋጣኝ ነው፣ ፋታ የሚሰጥ አይደለም። ህፃን እየሞተ፣ ህፃን ተርቦ፣ ሴቶቻችን ተደፈሩ፣ እንዲህ አይነት ነገር በጣም ያሳዝናል። ከተማ ውስጥ ሰው ተርቦ ነው ያለው። ከተማ ውስጥ ባሎቻቸው ታሰሩባቸው፣ ምግብ እንኳን ወጥተው መግዛት አልቻሉም። እንዴ በጣም ያሳፍራል ይሄ። ስለዚህ ይሄ ነገር serious ነው። በጣም ነው አመሰግነው ታጠቅዬ። Please ተናበን እንስራ። በውስጥ መስመር አግኘኝ። በጣም በጣም ሰሞኑን we need to wake up። ይሄ በጣም ትልቅ በጣም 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 serious የሆነ ጉዳይ ስለሆነ ተባብረን የምንሰራበትን ነገር እናመቻቻለን። በጣም እግዚአብሔር ያክብርልን ስለ ሰዓት። Thank you ታጠቅ።
አመሰግናለሁ። በውስጥ መወያየት አለብን። በቅንጅት በተሳካ ሁኔታ እንሰራዋለን።
እሺ።
ፈቃደኞች እዛም ስላሉ አዲስ አበባ ካሉ ይህን እንዲያስተባብሩ እናደርጋለን።
Thank you በጣም ታጠቅ፣ በጣም ነው የምናመሰግነው። ስለዚህ እዚህ ውስጥ ቴሌግራሙ 7000 ምናምን group ውስጥ ያልገባችሁ ኢትዮጵያኖች link ኡን drop አድርጉላቸው። አንድ የዚህ ውስጥ ያላችሁ ሰዎች link ኡን drop አድርጉላቸው። ግቡና የወንድም እህቶቻችሁን፣ ይሄ ድራማ አይደለም የምንሰራው። እሺ እዚህ ቁጭ ብለን እኛ ድራማ እየሰራን አይደለም ያለ ነው። ይሄ ህይወት እየጠፋ ነው፣ እየነገርናችሁ ያለ ነው። ስለዚህ ገብታችሁ ይሄ ድራማ የምትሰሩ ሰዎች አቁሙ። ዩቱብ ለመስራት፣ ገንዘብ ለመስራት የሆነ group ከፍታችሁ ምና እንደዚህ አይነት ጫጫታ፣ እንዲህ አይነት ነገር አቁሙ please። ህዝባችን እየሞተ ነው ያለው። ሌላ አጀንዳ አታምጡ። መጀመሪያ ከዚህ መከራና ስቃይ ውስጥ እንውጣ እባካችሁ። መልእክት ነው የማስተላልፈው። Link ኡን drop አድርጉላቸው። ይሄን የምታዳምጥ ኢትዮጵያዊ ሁሉ በመላ ዓለም ያለ ህዝብ እየሞተ ነው ያለው። ከፈለክ private text ውስጥ ቪዲዮ ልክላለሁ with evidence። ከፈለክ አገናኛለሁ። ልጆቿን ተነጥቃ የምታለቅስ ሴት አለች። እህት የሞተችባት አለች፣ እያለቀሱ ያሉ እልክልሃለሁ። ዕቃ ዕቃ አይደለም ይሄ፣ with evidence ነው ያለን እኛ። እሺ እየተጫወትን እንዳይመስል እዚህ link ኡን drop አድርግላቸው። መሰረት መሰረት እየጠየቀች ነው። Thank you። ያው መሰረት ዮርዳኖስም እያደረገች ነው። ሀንቾ please ከስር ከስር አድርጉላቸው። በጣም ያማል እኮ ጎበዝ። ትዬ የራሳችን እዚህ ጋር ስንት አበሳ አለብን። ደግሞ እዚህ ውስጥ ገብታችሁ ድራማ መሰሩ ሰዎች አቁሙ። ህዝብ ፊት ነው የምናገራችሁ። አቁሙ። እዛ ቴሌግራም ውስጥ አጀንዳ አትስጡ እየመጣችሁ የራሳችሁን አጀንዳ። ህዝቡ ለራሱ ምጥ ውስጥ ነው ያለው። Brother, my goodness፣ በጣም ነው የሚያሳዝነው። Okay አስገባለሁ። ከሪያድ ወይ ከጅዳ አንድ ሰው ሌላ ሰው አስገባለሁ live እዚህ ላይ አንዴ ላይ መዲን or ቶያብ መዲና መሐመድ መዲና ገብተሽ ሀሳብሽን ግለጪ። ያ ባሏ አይሞተባት ምን ብዙ ናቸው እየታፈኑ በጣም ያሳፍራል። Request የምትልኩልኝ ሰዎች ላኩልኝ። 172 ሰው እመለከታለሁ። በነገራችን ላይ ይሄ የ like page ነው። ፌስቡኬ ላይ request ልካችሁ ያልተቀበላችሁ ሰዎች፣ ያልተቀበልኳችሁ ሰዎች page 5000 ሰው ሞልቷል። ስለዚህ ይሄ like page ነው። ከዚህ በኋላ በዚህ page ነው የምጠቀመው። ለሰዎች share አድርጉ። ሰዎች ይሄን page like እንዲያደርጉ አድርጉ። ከዚህ በኋላ በዚህ ነው የምገባው እኔ። ምክንያቱም ያኛው full ስለሆነ እየላካችሁልኝ disappointed እየሆናችሁ ነው አብዛኞቻችሁ። ለምን አትቀበልም ምናምን በጣም ብዙ text ነው የሚደርሰኝ። ስለዚህ ይሄን like page ኡ ላይ ነው የማደርገው። ከዚህም እንደጨረስኩ ይሄን ቪዲዮ እዛ ላይ share አደርጋለሁ። In some reason share አላደረገልኝም page ነው። እኔን አስገባኝ ቢንዬ ደውሉ ወይ ደግሞ okay፣ አንድ ጊዜ ደውሉ ወይ ደግሞ request አድርጉ። Okay፣ የት ነው ልደውልልህ? በፈጣሪ የት ነው ቢኒ? በውስጥ ላገኘ መልእክት አለኝ። ታሪክ አምባው ልደውል አስገቡኝ። ስልኬን እዛ ላይ ቁጭ አድርጌያለሁ። ለ YouTuber ኦች መጻፍ ትችላላችሁ። ከስር ለ YouTuber ኦች ጻፉላቸው። እምቢ አለኝ እኮ፣ ኮዱን ነው ያላወቃችሁት። በቴሌግራም ላይ ኮዱን እወቁታ፣ ከዛ እንዴት እንደሚደወል ወይ በዋትሳፕ ደውሉ። ከነ ኮዱ እዚህ ስር የሚያስቀምጥላቸው ሰው አለ። Please ቴሌግራም link ኡን። እሺ አለ። ሪያድ አካባቢ ስቃዩ በርትቷል። ከድር እሺ okay፣ ከሌለ በጣም ላስገባሽ ሞከርኩኝ። አምስት ሰው እንትን ብሎ accept አደርጋችኋለሁ፣ ግን መልሶ እንትን ይላል። እሺ እንደገና request አድርጉ። Add እያረኳችሁ እያስገባችኋለሁ። እኔ በጭንቀት ልሞት ነው። አይዞሽ ረሚና ሰይድ፣ አንቺ ብቻ አይደለሽም፣ በጣም ብዙ ሰው ነው ያለው። Link ኡ እምቢ አለ። Hello, hello, hello። በዋትሳፕ የደወልከው ሰው ተቋረጠ። እሺ መደወል ትችላላችሁ በዋትሳፕ። ከነ ኮዱ ነው ያልኳችሁ። ከኮዱ ሳይኖረው ህይወትዬ እያየሁሽ ነው። ከሪያድ ወይ ከጅዳ እናስገባ አንዳንድ ሰው። Hello፣ በጣም እኮ የሚገርም ነገር ነው። Hello፣ ኢንተርኔታችሁ እየሰራ አይደለም። እሺ ሞክሩ። የምትደውሉልኝ ሰዎች አስገባኝ። በምን ላስገባችሁ? ደውሉልኝ። እኔ እዛ ጋር አስቀምጫለሁ እኮ ስልኬን። እስቲ ቆይ ዘይና ምናምን እስቲ ያስገባሁሽ approve አድርጌሻለሁ ስልኬን። Accept አድርጉታ። Add እያረኳችሁ ነው እኮ። የሚገርም እኮ ጉድ ነው። እሺ ኑርልኝ ቢኒ መልካም ሰው። ሶስት ነገር ነው option ያለኝ። I don't know ከእናንተ ሊሆን ይችላል። እስቲ በርታልን ቢኒዬ። እስቲ እሺ ያው እየደወልኩ ነው እኔ መልሼ። እሺ እኔ እየደወልኩ ነው መልስ አንሱታ። ቢኒ አንተ አይነቱን ያብዛልን። አሁን እደውልልህ ሰው አንሳው። እሺ ኧረ አንሱት። Approve እኔ approve እያደረኩ ነው የላካችሁልኝ፣ ግን እያስገባችሁ አይደለም። የሚገርም ጉድ ነው ብቻ። እውነት ለመናገር ከኔ እንዳልሆነ በጣም 100% sure ነኝ። እሺ እኔ በጣም ይሄው ካሚል ላሎ አንተንም accept አድርጌያለሁ። በዋትሳፕ ደውሎ ብያለሁ። ሶስት ኮምፒውተር፣ ሁለት ኮምፒውተር፣ አንድ ስልክ ነው የያዝኩት እና ምንም even እንኳን crowded እንኳን አይደለም። እሺ decline አረገ። እሺ guest decline አረገ ይለኛል። መዲና መሐመድ እስቲ እሺ አንቺን ደግሞ ለ approve ላክሽ። ሪያድ አይሰራም። ያ የሆነ ነገርማ sabotage ሰርተውበታል። ይሄው invitation declined። ድጋሚ ሌላ ሰው ልሞክር። እሺ approve። ይሄ ስንተኛ ጊዜ ነው ይሄ ሞከርኩ፣ ግን እየተቀበለ አይደለም።
የቴሌግራም link ኡን ላኩልኝ። እሺ፣ የቴሌግራም link ኡን እዚህ ከስር። Hello፣ የሚገርም ጉድ። Hello፣ እየሰማችሁ ነው? Okay። ስለዚህ work out እያደረገ አይደለም። ከዛ ሊሆን ይችላል። በሚያሳዝን ሁኔታ እየሰራ አይደለም ያለው። ይሻላል ቢኒ፣ እዚህ app ይፈልጋል ዋትሳፕ። ስለዚህ እሺ በቴሌግራም ደውሏ። ቴሌግራሙም the same number ነው ያለኝ። ቴሌግራሙም the same number ነው። ታጠቅ በቴሌግራም ነው የደወለው። በቴሌግራም ደውሉ። በምን ላስገባችሁ? እኔ እኮ ስልኬን እዛ አስቀምጫለሁ። በቴሌግራም የሚደውል ሰው አንድ ሰው ልጠብቅና ከሌለ ፕሮግራማችንን እንጨርሳለን። የኢትዮጵያ የሚለውን ወደ በኋላ ባቀርብ ይሻላል። Hello፣
Hello።
እሺ፣ አሁን ገባሽ?
Hello ቢኒ።
ወይ ቀጥል።
ሰርተብን ስላገኘሁ በጣም ደስ ብሎኛል።
እሺ፣ ይሰማችኋል?
እንዴት ነህ?
አንድ ጊዜ ፖሚዬ፣ ቆይ ትደውያለሽ ፖሚዬ። እሺ ቀጥይና።
እሺ፣ እኔ አሁን ያለሁት ጅዳ ነው። ከጅዳ ነው የምደውልልህ።
እሺ፣ ይሰማችኋል? ይሰማችኋል? ከስር ጻፉ። ቆይ እመን እንጂ አትፍራ። ቆይ አትደውይ። ፖሚና እመንና አትፍራ። አንድ ጊዜ እሺ፣ ቀጥይ የኔ ቆንጆ። ይሰማችኋል? አንዴ ይሰማል። ቀጥይ። ከጅዳ ነው።
እሺ፣ አሁን እዚህ ማለት ነው በጣም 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 ስቃይ አለ። እዚህ ሀገር ላይ ያው ታውቁታላችሁ፣ ምንም አይነት ነገር እንኳን እኛና የሀገሩም ዜጋ ታፍኖ ነው የሚኖረው ማለት ነው። ምንም ድምፅ ማሰማትም ምንም ነገር አይቻልም። ምንም ነገር ለማለት ለማድረግ እዚህ ያለ ሰው አይቻልም። እናንተ ናችሁ። በጣም ነው የምናመሰግነው፣ በተለይ አንተን ማለት ነው። እንጃ ብቻ አላህ ሀያትህን ያርዝመው። በጣም ነው ከልብ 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 የምናመሰግነው። እና እስር ቤት ያሉት ብቻ ሳይሆኑ ባሎቻቸው የተያዙባቸው ልጅ ይዘው የቤት ኪራይ፣ ምግብ፣ በጣም ብዙ ችግር አለ እና በረራ እንዲጀምር ያለውን ነገር ድምጻችሁን በቃ ለማሰማት አሁንም ምንም የተለየ ነገር ስለሌለ በቃ ከእናንተ ነው የምንጠብቀው ማለት ነው። እንዳልከው ቅድም ኢትዮጵያም ያለ እናንተም አውሮፓ ያላችሁ አሁንም ገና ማለት እንጠብቃለን። ምንም የተለየ ነገር የሚሰራ ነገር የለም። እዚህ ኤምባሲዎቹ እኔ እንጃ እንግዲህ አሉ ይባላል እንጂ ምንም ምንም እየሰሩ ምንም እንደሚሆኑ አናውቅም። እዚህ በየእስር ቤቱ በውጭም በውስጥም ብዙ ኢትዮጵያዊ እያለቀሰ ነው ያለው ማለት ነው። እና ባሎቻቸው እንደዚህ ሚስቶቻቸው ልጅ ይዘው በዛ ላይ የቤት ኪራይ አለ፣ ምግብ አለ። አንድ ቀን ሳትሰራ ተዋልክ ምንም ገቢ የለም። ከእጅ ወደ አፍ ነው እዚህ ሁሉም ነገር ማለት ነው። እና በስቃይ ላይ ነው ያሉት ልጆቻቸው ወደ ሀገር እንዳይሄዱ ያለው ነገር ሁሉ ነገር የተዘጋጋ ነው እና ድምፅ ሆኖ እንላለን።
እሺ።
እናንተም እዚያ ያላችሁ ኢትዮጵያ ያሉትም እንደዚሁ በቅንጅት በጋራ ብትሰሩበትና ያልከው ነገር እንዳልከው ሌላ ሻጥር፣ ሌላ ፖለቲካ፣ ሌላ ነገር እንትን ሳይል አሁንም ወላሂ ወጣቶች፣ ህጻናቶች፣ ሴቶች እየሞቱ ነው። መረጃ ስልካቸው እየተቀማ ነው፣ ወጥተው ለህብረተሰቡ እንዳይጋለጥባቸው ማለት ነው። እና እንደዛ እየሆነ ስለሆነ በቃ ቅድሚያ
Okay፣ አንድ ጊዜ ተቋረጠች። በጣም thank you፣ ሰምቻታለሁ። ፖሚን ላስገባት አንድ ጊዜ። ፖሚዬ ደውይልኝ። Okay፣ አግኝቼሻለሁ፣ ልደውልልሽ። አንሺ ስልክሽ። አንድ ጊዜ ዘውዱ ይሰማል? ዜዶ አንድ ጊዜ ቆይ፣ እሺ፣ አንድ ዜዶ። አንድ ጊዜ ዜዶ፣ እሺ፣ ዜዶ አንድ።
ኦሚዬ ደውዬልሽ ነበረ አታነሽም። ዜዱ ቀጥል አንተ ጮክ ብለህ። ይሰማችኋል? ትንሽ ጮክ በልላቸው። በኮምፒውተር ስለሆነ በሌላ ቦታ ነው ማስገባ ያለሁት። እሺ ትንሽ ጮክ።
እሺ፣ አሁን ይሰማል?
ይሰማችኋል? ይሰማል። ቀጥል።
እና ስለ ኤምባሲው ያለው ሁኔታ ነው። በመጀመሪያ በዚህ ሁኔታ ማለት ባለቤቴ ራሱ ከልጄ ጋር ተይዛለች። አሁን 10ኛ 11 ቀን ነው አሁን።
ቆይ አንዴ የሰማችሁት? ባለቤቴ ተይዛለች፣ 11ኛ ቀኗ ነው። ቀጥል።
የኢዱን ቀን ማለት ነው። አረፋ የኢዱን ቀን ነው ማታውን የተያዘችው።
ኢድ ሙባረክ ቀን። Okay፣ የዓመት በዓሉ ቀን። እሺ ስም
ማታውን ማለት ነው። እና እቃማም ነበራት። እቃማው ግን fail አድርጓል፣ ተበልጓል። ለልጄ አጠቃላይ ሁሉ ነገር አለው፣ ለባለቤት ሁሉ ነገር የኒካ ወረቀት አለ፣ ሁሉ ነገር አለ። ማንም በሌለበት ነው ቤት ገብተው ያወጡን ማለት ነው።
እሺ።
እና አሁን ከተያዙ 12 10 ቀን 11 ቀን ምናምን ቢሆን አረፋ አሁን ከሄደ ማለት ነው።
እሺ።
እስካሁን ድረስ ያለችበትን ቦታ ማውቀው ነገር የለም ማለት ነው። አንድ ቀን ድምጿን ሰምቼ ልጄ ድምፁን ሰምቼ አላውቅም።
እየሰማችሁ ነው?
እና
ቆይ አንዴ brother፣ እየሰማችሁ ነው? ቆይ አንድ ጊዜ ይሰማችኋል? 11 ቀን የልጁ ድምፅ የት እንደሆነ አያውቅም። ሚስቱ የት እንዳለች አያውቅም። የዓመት በዓል ቀን ወረቀት ያላትን ነው ያስገቡት። Brothers ቤተሰቦቼ
እና
ቀጥል።
እና ሐሙስ ለታ ምንም አይነት እስካሁን ድምፅ ሳልሰማ ሲጨንቀኝ ልጄ ወተት አይጠባም፣ እንደዚሁም ደግሞ powder ወተቶችን አይወስድም። የሚወስደው አለርጂ ካለበት ልጄ ማለት አጠቃላይ ምንም ነገር አይወስድም። የሚወስደው የተወሰኑለት ከሐኪም ቤት የተጻፉለት እንትኖች አሉ፣ መሳሳ ያላቸው የሚጠጡ ማለት ነው። እንደዚህ እነሱ የሚወስደው ሌላ ነገር አይወስድም። የእናቱ ጡት አይጠባም፣ ምግብ ነገር አይወስድም። እንደምትሰሙ ደግሞ እዛ እስር ቤት እንኳን ያ powder ኡ እኛ እንኳን ተረዳተን ያወጣነው ነገር መግባት አልተቻለም። ይህ ልጅ ደግሞ ይህ ነገር ማይወስድ ከሆነ ዓመተ ግማሹ ነው። አሁን በህይወት መኖሩ አለመኖሩ ነው አሁን ያጨነቀኝ ማለት ነው። ምግብ አይበላም። በቀን እንኳን አንድ የምትገባው ኩብዝ ብትገባ እንኳን እሷን ኩብዝ እንኳን ከበላ ያመዋል ነው። ገጠምሽ እንኳን አብረን ሆነን ተሳስቶ እንኳን ያቺ ኩብዝ አንስቶ ቢበላ አሞት ወዲያው ነው ቤት ይዞ የሚሄደው ማለት ነው። አይጠቀምም። እና ይህ ልጅ መሞቱና አለመሞቱ እንኳን ላለ አልሰማውም ማለት ነው። ሐሙስ ዕለት ሄጄ ኤምባሲ አምባሳደር ሌንጮ እፈልጋለሁ ብዬ ቀጥሎ ደውዬላቸው ነበር ከሮብ ዕለት። ለሐሙስ ጠዋት ቀጠሩኝ፣ ሄድኩኝ። ስፈልጋቸው ቀጥራችሁ ነበር ብዬ ሳወራ ለሴክተሯ ማለት ነው፣ ለሱ አስራሌቷ ስጠይቃት አይ ደወለችለት ለሌንጮ እንዳይመጣ ወደ ሌላ ቦታ ላከኝ ማለት ነው። ወደ ሁሴን ነው ምናምን የሚባል እዛ ሄጄ ስጠይቀው ወደ እንትኖች ምንድን ነው ሰው ሄደው ፎርም የሚያስሞሉ ልጆች አሉ። ኤምባሲ ማለት ኤምባሲ የሚከታተሉ ኤምባሲ ሰራተኞች ናቸው። እነሱ ወረቀት ስጠኝ አሉኝ። ወረቀት አላት፣ ኢቃማ አላት፣ የታሰረችን ቦታ ልናቅ አንችልም ብለውን፣ አረ ልጄን ታደጉልኝ፣ ያለችን ቦታ ልወቅ እንኳን ድምፁ እንኳን ልስማ ልጄን ያለችበት ቦታ ያለበት ቦታ ልወቅ ስላቸው እስካሁን ራሱ ደውላቸው አያነሱልኝም። እዛኔ ግን ስልክ ቁጥር ተቀብለውኛል፣ ኮፒ ኢቃማ ኮፒ ተቀብለውኛል፣ የኔንም የባለቤትንም ኢቃማ። ግን እስካሁን ራሱ ዛሬ ስደውል ውያለሁ። ለቅዳሜ ነበር የቀጠሩኝ ትላንትና፣ ዛሬም ትላንትና አያነሱልኝም። አሁን ልጄ መኖር አለመኖሩ ማውቀው ነገር የለም ማለት ነው። እና ኤምባሲ ላይ ምንም የሚሰራ ነገር የለም። ሞቱን ብትል ምንም ነገር ማንም ይደርስልህ የለም። ማንም ይደርስልህ የለም። 11ኛ 12 ቀን ነው። አሁን እስካሁን ድረስ የባለቤት ድምፅ የሰማሁት ነገር የለም ማለት ነው። እና በጣም የሚገርም ነው።
Thank you.
የለንም፣ ሰው የለንም። እና ይሄን ነው ልልህ የምችለው።
እሺ thank you በጣም።
በጣም ነው የማመሰግነው። እንግዲህ በጣም በጣም ከልብ ነው የማመሰግነው። በግሌ በጣም ነው ደስ የምትለኝ፣ በጣም መተባበር እና ፈጣሪ ይርዳችሁ ለሁላችሁም። በዚህ ነገር ላይ አሁንም መተኛት የለባችሁም፣ ተባበሩን። ይህን ልጄ ብቻ እንኳን ድምፁን ብሰማ፣ ድምጿ እንኳን ብሰማ ባለቤት ያለችበት ቦታ ደስ ባለኝ። መሞት እንኳን ባቅ ማለት ነው። መኖሩ አለመኖሩ እንኳን ድምጻቸው ብሰማ ያንን እንኳን ሊያደርጉልኝ አልቻሉም። የታሰሩበት ቦታ ይታወቃል። ኢቃማ አላት። በኢቃማቸው ነው የሚገቡት። ኢቃማ የላቸው okay፣ ግን ኢቃማ አላት። ኢቃማው ከኔ ጋር የኒካ ወረቀት አለኝ። የኒካ ወረቀት ከኔ ጋር ነው ያለው። Document ሙሉ አለኝ። የልጅ የተወለደበት አጠቃላይ አለኝ። ግን ያለችበት ቦታ ሊታወቅ አይቻልም ነው ያሉ ማለት ነው።
እንዴት ማይቻልበት ጉዳይ እናያለን። እስር ቤት የወሰዱት እስር ቤቱን አውቀዋለሁ፣ ግን ምን class መኖሯን ነው የማላውቀው። እስር ቤቱን አውቀዋለሁ፣ ግን ምን እስር ቤት መኖሯን ነው የማላውቀው። ምን class መኖሯ ማለት ያንን እንኳን ፈልገው ሊያሳዩ አልቻሉም፣ ያለችበት ማለት ነው።
እሺ፣ thank you በጣም።
እስር ቤት አውቀዋለሁ ብያቸዋለሁ። እስር ቤቱን አውቀዋለሁ፣ ቦታው ነገርኳቸው። ያም ቢሆን class ኡ ግራ ወጥተዋል። እንዴት ነው የማውቀው? ስልክ የላትም። እነሱ ናቸው ፈልገው ማሳየት አለባቸው እንጂ እኔ በምን አቅሜ ነው ሄጄ እሷን ያለችበት ቦታ የማውቀው? እና ይሄን ነው የምልህ። Thank you፣ በጣም ነው የማመሰግነው።
Thank you, brother።
ይሄን ነው የምልህ። እሺ።
ምራ አውሬ ሁላ በጣም በጣም ያማል man። This is ridiculous, man። 10 ቀን ሙሉ፣ 11 ቀን ሙሉ ልጁን እንኳን ለማየት እንዲህ እየጓጓ ወንድ ልጅ በጣም ያሳዝናል። My God፣ በጣም ይሄንን ነው by the way፣ ይሄ የሚገባ ልጅ ስትወልድ ብቻ ነው። ማንም እዛ ጫማ ውስጥ ካልሆንክ አይገባም፣ ወይ ደግሞ ከርሳም ካልሆንክ በስተቀር ማለት ነው። እዛ ኤምባሲ ውስጥ የምትሰራ ማንም፣ I don't care ማንም ሁን ማንም፣ ይሄ feeling የሚገባ ልጅ ስትወልድ ነው። ይገባል ልጅ ስትወልድ። እኛ ቆሻሻ ጥለን እንኳን ለመመለስ ልጆቻችን ሲያለቅሱ ውስጣችን የሚባባው። Brother፣ 10 ቀንና 11 ቀን ሙሉ ልጁን ለማየት የሚንከራተት ሰው፣ ሚስቱን ለማየት የሚንከራተት ሰው።
እኔ የሚሰማ ከሆነ ልጅ አሁን አለመስማቱ ሰው አይበላም ነው፣ ምግብ ወተት አይጠጣም ነው ሰው። ይህ ልጅ ምንድን ነው የሚሆነው? የአንድ ዓመት ከግማሽ ልጅ ነው። ማይበላ ከሆነ፣ ኩብዝ ማይበላ ከሆነ ያመዋል ነው፣ ስመም አለበት ነው። ጡት አይጠባም፣ እናቱ ጡት አይጠባም። ስለዚህ ልጅ መኖር አለመኖሩ እንኳን መስማት አልቻልኩም ነው ሰው። ሌላው አይበላም አይጠጣም፣ ልጄን ታደጉልኝ፣ በራሴ ብር የፈለጋችሁትን ትኬት ቆርጬ ላስገባቸው ብዬ ጮክ ያለው ግን ምሰማ የለም። ትኬት ቆርጬ ላስገባቸው ምንም የሚሰማኝ ሰሚ የለም።
እሺ brother።
እየታወቀ class ኡ አይታወቅም። ብለው class ኡ ችግር አለ።
አንተ
100 class ቢሆን 100 class ሄደው check ማድረግ አይችሉም።
ይኸውልህ 1000 ህዝብ ነው እንደዚህ ያለው። እሺ፣ ይሄ አንድ ግለሰብ ነው። እቃቃ እንዳይመስል፣ ድራማ እንዳይመስል እየሰራ ነው ያለው። 1000 ሰው ነው እንደዚህ ያለው። ሚስቶቻቸው፣ ባሎቻቸው፣ ልጆቻቸው የት እንዳሉ ማያውቁ ማለት ነው። ኢትዮጵያዊ ወገን ነኝ የምትል በሙሉ ማለት ነው። ዝም ያልክ በሙሉ ይኸው በግልጽ አንድ አባት ልጁን ለማየት እንደዚህ ሲጓጓ እንዴ! ምን ነው፣ ምን ነው? ምን አይነት ጭካኔ ነው brother? ምን አይነት አረመኔነት ነው? ምን አይነት ክፋት ነው በምድር ላይ እየተካሄደ ያለው? ምን አይነት ክፋት ነው? ምን አይነት ጭካኔ ነው እንዴ? ልጁ ይኸው ምግብ እንኳን አይበላም ማለት ልላካቸው ብሎ በለመነ። አረ እኔ በጣም በቃ I am done, please። ፕሮግራሙን በዚህ መልክ ልጨርስ። እኔ ኢትዮጵያ የሚለውን ፕሮግራም አሁን እዚህ ላይ መቀጠል አልፈልግም። በዚሁ መጨረስ ነው የምፈልገው። ፖሚ፣ አንቺን ላስገባሽ። Just ይሄ በጣም ያማል፣ emotional የሚያደርጋል። እንደዚህ emotional ሆኜ እዚህ ላይ መሆንም አልፈልግም። ይቅርታ አድርጉልኝ።
ወይ ቢኒ፣ ሰላም ነው?
እግዚአብሔር ይመስገን። ቀጥይ እናት።
እሺ።
እሺ። ይኸው ሀያት ያሚን የምትባል ልጄን ተቀምቻለሁ እያለቻችሁ ነው ከላይ። ቀጥይ እናት።
ቢኒ፣ ከጅዳ ነው እየደወልኩልህ ያለሁት።
እሺ።
እና እኔ ቤተሰብ ከ10 ምናምን በላይ ነው ቤተሰብ የተያዘብኝ ማለት ነው።
እሺ።
ነገር ግን የአጎቴ ልጅ የኩላሊት በሽታ ታማሚ ነው። ኦፕራሲዮን ለመደረግ ቀን ተሰጥቶት እያለ ያ ቀን እየተጠበቀ እንዳለ አሞኛል ምናምን እያለ ወደ እኔ ሲደውልልኝ ወደ ላይ የሚለው ደም ነው፣ ከብት የታረደ ነው የሚመስለው ወደ ላይ የሚለው ማለት ነው። ግን ኤምባሲ ቁጥር አፈላልጌ በደወልኩ ሰዓት መተሽ አመልክቺ አለኝ ማለት ነው።
ቀጥይ እናት፣ እየሰማሁሽ ነው።
ኤምባሲ መተሽ ማመልከት ትችያለሽ ምናምን ሲለኝ እኔ ወረቀት የለኝም መምጣት አልችልም ምናምን ባልኩበት ሰዓት ግን ሰው መላክ ትችያለሽ አለኝ። ጓደኛው ግን ከአንዴ ሁለቴ እሱን ትንትሌ ደግሞ ሌላ ሰው አድርጌ በላኩ ሰዓት ግን ወንድሜን መስመር ላይ አድርጌ ያጎቴ ልጅ ይሄንን የታመመው ልጅ መጡልህ ምናምን ስለው ማንም አጠገቤ የመጣ የለም ካጠገባቸው እስከሚሄዱ ድረስ ነው እንጂ አለኝ ማለት ነው። እኔ ራሴ ኤምባሲውን የራሴ ኤምባሲውን አናገር መሐመድ አምባሳደር የሚባለው ማለት ነው።
እሺ።
እሱን ባናገርኩት ሰዓት ግን በቃ ሰው ሂዶለታል ይሄዳሉ ምናምን አለኝ። ግን በዛን ሰዓት አንድ ቀን ግን አንድ ቀን ብቻ ነው በዛን ሰዓት ሄደ። መርፌና ክኒን ሰጡኝ አለ። ግን ኦፕራሲዮን መደረግ አለብህ ብለው አሉት። እዚህ ማድረግ ትችላላችሁ ባለችው ሰዓት አንችልም ነው ያሉት ማለት ነው። እና ወደ ሀገር ያሳፍሩ ምናምን ባላቸው ሰዓት ግን ምንም ይኸው እስካሁን ድረስ ምንም መፍትሄ የለውም። ወደ ላይ የሚለው ደም ነው እስከሚሞት ድረስ ነው ወይ የሚጠበቀው? አንድ የባሰ አለው። በእርግጥ ህጻናቶች ልጆች እያለቁ ነው። ለምን ለታመሙ እስከሚሞቱ ድረስ ነው ወይ የሚጠበቀው?
እሺ፣ በጣም thank you የኔ እናት። ይሰማሻል አይደለ? አንድ ጊዜ ፈሪያ እናት መልእክትሽን ጨርሰሻል?
በቃ እኔ ሌላ እንትን ተጨማሪ ካለ አለ ነገር ችግር የለውም። ሌላ ጊዜ ደግሞ
እሷ ይኸው እየተናገረች ነው። ታሞ የተኛ ሰው የማቀቀ ሰው አሁንም እያሰቃዩ መከራ ላይ ነው ያለው። በቃ ይሄ ነው እየተናገርን ያለ ነው። ሰብአዊነት የሚሰማችሁ ከሆነ please በዚህ ጉዳይ ላይ እኔ I got homework, so ከዚህ በኋላ ስንወጣ የምንሰራው እንሰራለን። ታጠቅ communicate አድርገኝ በውስጥ መስመር የዚችን ፈሪያ የምትባል ልጅና አንድ ሰው ተቀብዬ ፕሮግራማችን እንጨርሳለን። እኔ ውስጤ ጥሩ አይደለም፣ please understand አድርጉ ማለት ነው። እና በዚህ እንጨርሳለን። ፈሪያ ቀጥይና ትንሽ ድምፅሽን ጮክ አድርገሽ።
ቢኒ እንደዚህ ስሜታዊ አትሁን እሺ። እንደዚህ ሚዲያ ላይ ስትወጣ ስሜታዊ አትሁን። ማንም ደስ ይበለው ብለህ ነው።
አይ አይደለም። ይሄ እኮ ይኸውልሽ የኔ ቆንጆ ስሜታዊነት አይደለም። ይሄ naturally ሰዎች ነን እና ሰው ስትሆኝ ደግሞ አዎ የማመን ብቻ አይደለም ስሜት ከሌለን ውሸታሞች ነን። እና ይሄ እኔ አሁን ሰዎች ምናምን ፈልገን ሳይሆን ውስጥ ስሜታዊ የሚያደርግ ይሄን ጉዳይ እየሰማን relax እያደረግ እየሳክ የምትሰራው አይደለም። ማንን ለማስደሰት ማንንም ለማሳዘን የምናደርገው ነገር አይደለም። ይሄ ውስጣችን የሚሰማን ስሜት ነው። የኔ ቆንጆ፣ የኔ ልጅስ፣ የኔ ወንድምስ፣ የኔ እህትስ፣ ልጄ ተቀምቼ በሆንስ ምንድን ነው የምትሆኚው አንቺ? ጤነኛ ትሆኛለሽ? እሱን በማሰብ ነው እሳቤ ነው። እና ቀጥይ፣ ትንሽ ጮክ ብለሽ አውሪላቸው።
እሱ ትክክል ነህ። እኔ እሱን እኮ እንትን ሳይ የጓደኛዬ ልጅ አሁን ወጣችበት ነው ከማታውቀው ልጅ ጋር የወሰዷት። ምን ትሁን ወተት ይኑራት ምን ትሁን አታውቅም። በአሁኑ ሰዓት እያለቀሰች ነው ያለችው። ትላንት ቅዳሜ ቅዳሜ በሳምንት አንዴ ወተት አፋዛ ፓምፐርስ ይገባላችኋል ተብሎ ነበር። ይህም አልገባም አሉ። ገባል ግን በቃ እዚህ ጋር እኛ በጣም ታመናል። አሁን እያወራሁት ማለት ነው ያለሁት ማለት ነው።
ይሰማችኋል?
ነሲብ እየተሰበረ ነው።
ነሲብ እየተሰበረ ነው አሁን ማለት ነው።
አሁን ተከበዋል። ጓደኛዬ ተከበናል፣ ማውራት አልችልም አንቺን አለችኝ። አንድ በር ላይ በቃ ቻው ብላ ነው የዘጋችው፣ ኢሞ ላይ ማለት ነው።
ይኸው አሁን ተከበናል፣ ያሉበት ቦታ ተከበዋል፣ ማውራት አልቻሉም ጓደኞቿ ማለት ነው። የሰማችሁ ነው። ይኸው አሁን የምታወራው ከዛ ነው እንግዲህ ከሪያድ ነሽ አይደል አንቺ?
እኔ ሪያድ ነኝ።
ሪያድ ናት ያለችው። እሺ።
ቢኒ በቃ ጸሎት እስቲ በቃ ጸሎት ነው የሚያስፈልገው። እነዚህ ሰዎች አሁን በቀደም አንድ ጓደኛ ነገር እየሰደባችሁ ነው፣ የአሜሪካ ላይ እየሰደባችሁ ነው። ዲሞክራሲ የሚባል ነገር አያውቁም እነሱ። ገባክ? በቃ ይሄ ማንነት መብትን መጠየቅ ምናምን የለም ሳውዲ ላይ ማለት ነው። እየሰደባችሁ ነው ብሎ
በጣም thank you so much።
በጣም እንወድሃለን፣ እናመሰግናለን። እውነት ያንተን ውለታ አላህ ይክፈልክ። በርታ፣ ጠንከር
Thank you። እኔ ምንም ውለታ አላደረኩላችሁም። በጣም የማመሰግነው thank you የኔ እናት ስለ መልካም ሀሳብሽና ምስጋናሽ በጣም የማመሰግንሽ። ምንም ውለታ ያዋልኩት ነገር የለም። ሰብአዊነት ነው። ወንድም እህቶቼ ናችሁ። ይሄ ግዴታ ነው። By the way እዚህ ውስጥ ያላችሁ ሰዎች አንድ ነገር ልንገራችሁ። ይሄንን ማድረግ ግዴታችን ነው። ኢትዮጵያዊ የሆነ በሙሉ ግዴታው ነው። ግዴታና ውዴታን እንኳን ማታውቅ ህዝብ ነው ያለው።
በእንደዚህ አይነት generation ውስጥ ተፈጥረን እንጂ this is not ይሄ ምንም thank you የሚያስብልም ጥሩ ሰው የሆነ ሰው የሚሰራው ስራ አይደለም። ሰብአዊነት የሚሰማው ሰው የሆነ ሰው የሚሰራው ስራ ነው። ልጅ ያለው፣ እህት ያለው፣ ወንድም ያለው የሚሰራው ስራ ነው። እህት ወንድሙን እስር ቤት ገብቶ ዝም ማለት ማለት ነው። በቃ በዚህ በአጭሩ ልደምድመው። ስለዚህ በፍጹም ማንንም thank you የምትሉበት ጉዳይ አይደለም። የእናንተ ጉዳይ እስኪፈጸም ድረስ we'll work day night፣ ማታም ሌሊትም ምናምን ከእናንተ ጋር ነን በሀሳብ። አይዟችሁ የኔ ቆንጆ። Thank you ስለ ሀሳብሽ። በጣም ነው የማመሰግንሽ። በቃ እኔ በወጣ በጣም ብፈቅዱልኝ ደስ ይለኛል። Seriously በውስጤ ስለተረበሸ ነው። Serious በእውነት ነው የምነግራችሁ እና ባልቆይ ደስ ይለኛል። ልውጣና በኋላ ላይ በኢትዮጵያ ጉዳይ ላይ እመለሳለሁ። በዚሁ ልጨርስ። እግዚአብሔር እንዲረዳን፣ አላህ እንዲረዳን፣ ፈጣሪ እንዲረዳን ሁላችሁም ጸልዩ ወደ አምላክ። We know the game behind it፣ ትልቅ game እንዳለ እናውቃለን። እንዳትረሱ እሱ መንግስታችንን ለማስጨነቅ የሚሰራ ሴራ እንዳለም ከጀርባው ደግሞ the same time እንዳትረሱ። ኤምባሲ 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 ብላችሁ ኢትዮጵያ መንግስት የምትጨፈጭፉ ሰዎች ተረጋጉና አስቡ። አሁን ኢትዮጵያም ጦርነት ላይ ነው ያለችው። ጦርነቱ በምዕራቡ ዓለም በተለያየ አሜሪካን ጨምሮ፣ ግብፅን ጨምሮ፣ ሱዳንን ጨምሮ፣ ደግሞ ጁንታ የሆነ TPLF የሚሉት አጋንንት በሱ ምክንያት ነው የሁሉ ህዝብ የተሰደደው። እነሱም እንዳሉበት እንዳትረሱ። ግልጽና ግልጽ ነው የምነግርህ፣ fact ማለት ነው። ተዋጠልም አልተዋጠልም ኢትዮጵያን ለማፍረስ ቀን ከሌሊት የሚሰራ አውሬ የሆነ ማለት ነው። ለህዝቡ ማይሆን ለማንም የማያስብ በእነሱ ነው የተሰደድነው። Fact, fact። ይሄ ፖለቲካ አይደለም የምሰራው እዚህ ላይ። በነገራችን ላይ መዝጊያውን እንዲመሰራበት ምክንያት በእነሱ ምክንያት ነው ሁሉ አበሳና ጦስ እየደረሰ ያለው በህዝባችን ላይ። ለማንኛውም በዛ ጉዳይ በኢትዮጵያ ጉዳይ በሚለው እመለሳለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ እዚህ ውስጥ ያላችሁ ሰዎች። ስለዚህ በኢትዮጵያ ጉዳይ ላይ ብቻ የኢትዮጵያ ኤምባሲ፣ የኢትዮጵያ መንግስት ምናምን እያላችሁ ነገሩን አታጡዙ፣ balance አድርጉ። የኢትዮጵያ መንግስት ኃላፊነት አለበት፣ ኃላፊነቱን ይወጣል። ግን pressure ም እንዳለበት understand እናደርግ። በጣም ጭንቅ ውስጥ ነው ያሉት እነሱ ራሱ፣ ብዙ ነገር ነው እየሆነ ያለው ሀገሪቷ። እዚህ ደግሞ እየሄደች ነው ያለችው እዛ ልትበጠብጥ አንዷ አይታችኋል። ስለዚህ outcome በዛ idea ላይ ደግሞ እመጣለሁ። በጣም ጥንቃቄ ማስተዋል በአንድነት የምንተባበርበት time ላይ ነው ያለነው። ኢትዮጵያኖች ከምንም ጊዜ በላይ በአንድነት የምንቆምበት ጊዜ ነው። ይሄ የዘር፣ የሃይማኖት፣ የምና ፖለቲካ ምናምን ልዩነታቸው ወደ ጎን አድርገን እንደ ሀገር እንዳንበላ። And I tell you this message straight up right now. We have to be united. Unity is a power. በአንድነት የምንቆምበት ወሳኝ 11ኛ ምዕራፍ ላይ እንገኛለን እኛ ኢትዮጵያኖች ማለት ነው። ነገ ልትገባባት የምታስባት ኢትዮጵያ ከሌለች ሀገር የለም። Fact። ወዴት ነው የምትገባው ሀገር ከሌለ? ስለዚህ ልሞት ነው በጭንቀት ብለሽ የጻፍሽው ልጅ አይዞሽ፣ ሰርካለም አይዞሽ አለን። Please እንደዚህ ብቻቸውን የሆኑ ሰዎች፣ psychologically በጣም stress እያደረጉ ያሉ ሰዎች ቴሌግራም group ውስጥ ግቢ፣ እናወራለን አንድ ላይ። ስለዚህ ይሄ ሆኖ መልካም ቀን፣ ሁላችሁንም ወዳችኋለሁ። ይሄንን page like like አድርጉ። ማንም like ሲያደርግ ላይ በእርግጥ YouTube ውስጥ ነው ያላችሁት። YouTube ኡን subscribe ያላደረጋችሁ subscribe አድርጉ። Like የምታደርጉ ሰዎች like አድርጉ። ሰዎች እንዲደርሳቸው አድርጉ። ከዚህ በኋላ በዚህ page ነው የምገባው። በጣም ጥቂት ሰው ነው የተመለከተው አውቃለሁ። ሌላ ጊዜ 400 300 ሰው ይገባል ፔጁ ላይ because በ page ስለሆነ ማለት ነው ብዙ ሰው ስለሚያዩ። ግን አሁን like page ነው። So like page ኡ እንዲያድግ ነው፣ ብዙ ሰው ቢኖርበት ጥሩ ነው የሚለው። ስለዚህ ብዙ ሰዎች accept ስለምናደርግ ነው። መልካም ቀን፣ መልካም Sunday። በጣም ነው የምወዳችሁ ማከብራችሁ። ሀገራችሁ የምትወዱ ኢትዮጵያኖች በሙሉ ትልቅ ለእናንተ ክብር አለኝ። ለወገኖቻችን ድምፅ የሆናችሁ በሙሉ ለእናንተ ክብር አለኝ። ሰላም ዋሉልኝ። መልካም ቀን። አንድ ነገር አየሁ። ይህ ነገር ሁሉ ለበጎ ይመስለኛል። ከጨለማ ጀርባ ብርሃን አለ። ሁላችንም ጸሎት እናድርግ። በትክክል ወንድማችን በጣም ችግር ውስጥ ናቸው ወንድሞቻችን። እኛም በጭንቀት ልንሞት ነው። ቢንዬ እናመሰግናለን። ይኸውላችሁ ሊነጋ ሲል ይጨልማል ይባላል። እኔ ይህን word ልጠቀም። ሳይወዱ በግዳቸው ህዝቡን አንድ አድርገውታል። የኢትዮጵያን ህዝብ እንዲህ እያደረጉት ነው ያሉት፣ which is በጣም ጥሩ ማለት ነው። YouTube ኡን አላወቅነውም፣ አሳውቀን። YouTube ኡን ከስር post አድርጊላቸው። አንድ የሌሎቻችሁ YouTube ኡን page ኡን post አድርጉላቸው። ከዚህ በኋላ ያው ብዙ ሰው YouTube ላይ ነው ያለው። YouTube ላይ እየገባ ብትሰራ ጥሩ ነው ምናምን ስለመጣ ነው እንጂ ሀሳብ እኔ ከ business angle ራስ ከማስተዋወቅ ከምናምን አይደለም። እናንተ ሌላም ሰው reach ለማድረግ ከእንግዲህ ኢትዮጵያኖችን መቀስቀስ አለብን። ሚዲያውን social media ውን መጠቀም ያለብን። ማንም ተሳዳቢ እየገባ ዝም በለው የእሱን ሀሳብ እየረጨባችሁ መውጣት የለበትም። ማንም ማለት ነው ሰበር ዜና እያለ ሲሰብራችሁ መዋል የለበትም። ትክክለኛ information ማግኘት ስላለባችሁ ነው። አደንቃለሁ ወንድሜ፣ thank you so much፣ በጣም የማመሰግነው። ስለዚህ ምንድነው point ኤ? በትክክል ምዕራቡ ዓለም በለው፣ አሜሪካ በለው፣ ሱዳን በለው፣ TPLF የፈለግከውን ትሰበሰባታለህ።